አውታር ነው እኮ በኢትዮጵያ ቤተክርስቲያን የዝማሬ ታሪክ።
ይመለከተዋል። ማን ነው?
አታልቅሱ የሚል ፓስተር እኔ ገጥሞኝ አያውቅም በሕይወት ዘመኔ። ቀን ቀን ያገለገለው ዶክተር ማሙሻም አልቅሱ ግን ተስፋ እንዳለው ሰው አልቅሱ።
ሲያጽናና ለምን አጽና፣ ለምን ደገፍ፣ ለምን አሳለፈ ይህን ችግር ምናምን ተብሎ አይጠየቅም።
ካውንስሉን ይሳደባል። አብያተ ክርስቲያናት ህብረት እነ ፓስተር ጻድቁን ይሳደባል።
አቤል አቡና የመልካም ወጣት ክፍተት ማሳያ ነው።
ከባድ ለቅሶ፣ መራራ ሐዘን ምናምን ነገር ነበር። እግዚአብሔር ግን በልዩ ሁኔታ በቃ አጸናናት። ምን እናርግኛ አለት። እናትነት እኮ ሃይማኖት ምናምን እንትን የሚባል ነገር የለውም እኮ።
ለምን ጸጉሯን አልነጨች?
ጴንጤዎች ሆይ፣ እግዚአብሔር ከሌሎች የበለጠ እንደምታምኑ ለማሳየት ሰው ሲሞትባችሁ ከገዛ እንባችሁና ተፈጥሯዊ ስሜቶቻችሁ ጋር የግድ ትንቅንቅ እየገጠማችሁ ስብከት መስበክ የለባችሁ። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ በክርስቲያን ቲዩብ አዘጋጅነት እየተዘጋጀ የሚቀርብላችሁ ክርስቲያን ፖድካስት ነው። ፖድካስታችን እንግዲህ የመንፈሳዊ ሀሳቦች መድረክ ነው። የተለያዩ ሀሳቦችን እያነሳን ወደ እናንተ በየሳምንቱ እንመጣለን ማለት ነው። ዛሬ እንግዲህ ሰሞኑን የነበረ አንድ ወቅታዊ ጉዳይ ነበረ። የእህታችን የቀድሞዋ ዘፋኝ የአሁኗ ደግሞ ዘማሪት ዘሪቱ ከበደ ክርስቲያንን ህልፈት ተከትሎ የተከሰቱ አንዳንድ ነገሮች አሉና በዛ ዙሪያ እናወራለን። እንግዲህ በጣም ሁላችንም አዘንናል። እዛው ነበረን፣ ለቅሶ ቤትም ነበርን፣ ሽኝት ላይም ቀብር ላይም ነበረን እና የነበሩ እውነቶችን ወደ እናንተ ይዘንላችሁ መጥተናል። እህቴ ላምሬ ያለች ከኔ ጋር እንዲሁም በምን ያለ እንኳን ደህና መጣችሁ።
እንኳን ደህና ቆየን። አብረን
ምን
እንደ እንግዳ እንኳን ደህና መጣችሁ። ሁል ቀን እንደ ባይተዋር
እኮ እንግዳ የእንግዳውን ቦታ ይዛለች ዛሬ ላምሪና። እሺ እንግዲህ ላምሪ፣ በጣም እንግዲህ የክርስቲያንን ህልፈት ስንሰማ በጣም ሁላችንም አዝነናል፣ ደንግጠናል። በጣም አሳዛኝ ነበረ። እኔ በበኩሌ በጣም ነው ያዘንኩትና አንደኛ የሰማሽበት አጋጣሚ እንዴት ነበር? ከዛ በኋላም ደግሞ ቤትም ነበርሽ፣ ሽኝት ፕሮግራሙ ላይ ቀብርም ነበርሽ፣ ከዛ በኋላም ቤት ነበረንና እንዴት ነበረ የሰማሽበት አጋጣሚ? ከዛስ የነበረውን ነገር ንገሪኝ እስቲ።
እውነት ለመናገር በጣም አስደንጋጭ ነገር ነው እየሰማ ነው። ይሄ ታዳጊ ወጣት ነው፣ እኩያ ልጇ ነው፣ እንደ ወንድሙ አብራ ያደገችው ነው እና በጣም ከባድ ነው ሀዘኑ። እና መጀመሪያ እንደሰማሁኝ አላመንኩም። መጀመሪያ social media ላይ የሆነ ትልቅ page አለ እና እሱ ነው ደውሎ እንደዚህ እንደዚህ ነው አሉ ታውቂያለሽ እንዴ ምናምን አለኝ፣ ሊ post ማለት ነው። አይ ውሸት ነው አልኩትና ከዛ common ጓደኛ አለን እኔ እና እሷ መሀል ማለት ነው። ከዛ ደውዬ ስጠይቀው አዎ አለኝ እና እውነት ማመን ራሱ አልፈለግኩም እና በጣም ከባድ ነበር። በጣም ነው የደነገጥኩት እና በጣም ለሁሉም ሰው አስደንጋጭ ነገር ነው በጣም።
አዎ በጣም ከባድ ሀዘን ነበር። እኔም ስሰማ በቃ እንደ አጋጣሚ social media ላይ ነው ያየሁት። ከዛም ሌሎች አንዳንድ ጓደኞች የደወሉልኝ በጣም አስደንጋጭ ከባድ ነበረ። ከዛ በኋላ ደግሞ next day በሁለተኛው ቀን ሽኝት ምናምን ህይወት ብርሃን ቤተክርስቲያን የሽኝት ፕሮግራም ነበረ። ከዛ ጀምሮ ነው እንግዲህ ዛሬ በጣም እንድናወራ የፈለግነው። ከዛ በኋላ ብዙ ጫጫታዎች ነበሩ፣ ብዙ ሀሳቦች ይሰጡ ነበር። በአጠቃላይ ስለ ወንጌላውያን አማኞች የለቅሶ ስነስርዓት፣ የሀዘን ስነስርዓት ብዙ ሲባል ነበረና እኛ በቦታው ቤትም church ም ቀብር ላይ ምናምን ስለነበርን በቦታው የነበረውን ነገር እዚህ ማውራት አለብን ብለን የመጣ ነውና ሽኝት ፕሮግራሙ ላይ ስለነበረው ነገር እናውራ። በጣም የሀዘን ድባብ ነበረ። በጣም ብዙ ያለቅስ ነበር። በየቅጽበቱ እንደውም አይተሽዋል። ዘማሪያንም ገና መዝሙር ሲጀምሩ ያለቅሱ ነበረ። ከዛ በኋላ በጣም ከባድ ነበረ እና ስለ ሽኝት ፕሮግራም ውስጥ ትንሽ።
ከሽኝት ፕሮግራሙ በፊት ልክ ሀዘኑን እንደሰማውኝ ነው፣ ሰፈሬም ብዙ ሩቅ ስላልሆነ ከሷ እንደሰማው ነው የሄድኩት። ሲሄድ ሰው ሁሉ በጣም ደንግጧል። እሷም በጣም ደንግጣለች። እማልዋሸው ነገር በጣም ተጽናንታለች በወቅቱ ራሱ ማለት ነው። እና ተጽናንታለች ማለት እኔ አሁን definition ኑ አልገባ ማለት ሰው ተጽናንቷል ማለት አላዘነም ማለት አይደለም። Accept አድርጓል ማለት ነው። እንደውም አንዳንድ አለማዊ ብዙ follower ያላቸው ሚዲያዎች ሞቱን accept እንዳላደረገ እንደሆነ disorder ነገር accept እንዳላደረገ ሰው አድርገው ሲያወሩ ነበረ። ተቀብላለች፣ ሞቱን አምናለች፣ መሄዱን አምናለች። ግን ይሄ የለመድነው ነገር አለ። ይሄ በቃ እየፈረጡ እንደዚህ ፊት እየቧጨሩ ደረት እየደቁ እሱን አላደረገችም። ዘሪቱ እሱን አላደረገችም እና እሱን የግድ እሱን ለምን አላየንም? እሱን expect የሚያደርጉ ሰዎች አሉ መሰለኝ። አይ እሱን ነገር አላደረገችም። ልጇን የሞተው እኩያ ልጇን የሞተው።
ስለዚህ አሁን አዝናለች ብሎ እኮ ለማስረዳት መሞከር ራሱ በጣም dramatic ነገር እንዴት ነው ላታዝን የምትችለው?
አዎ፣ በጣም ማለት ለእናቱ ስንት ነገር ለፍታ ያሳደገችው እናቱ ነች። ማዘን አይደለም ከሀዘንም በላይ ነው። በጣም pain ኡ በጣም ከባድ ነው። በጣም ስሜቱ እንኳ ከሱ አልፎ እኮ በጣም ብዙ አሁን የሽኝት ፕሮግራሙ ላይ church ነበርኩኝና የነበረው ድባብ በጣም ያስደነግጣል። ማለት ይሄ ሰው በጣም ያለቅሳል። በጣም ማለት በቃ በጣም ከባድ የሀዘን ድባብ። እኔ እንደዚህ ሽኝት ብዙ ሽኝት ፕሮግራሞች አውቃለሁ፣ ግን ይሄ እንደዚህኛው የሀዘን ድባብ የነበረበት የለም። መጀመሪያ ዘማሪያኑ ራሱ በቃ ሊዘምሩ ምናምን ነገር ሲወጡ ምን ብለን አሁን የወንጌላዊ አማኝ የሆነ ሰው ሲሞት መዘመር የተለመደ ነው። ከሌላው ለየት ይላል። በእርግጠኛ እንትን ስነ ስርዓት በቃ እግዚአብሔር ነው የሚሄደውም ወደ ጌታ ነው።
ወደ እግዚአብሔር እንደሄደ
ጌታ የምትቀበይበትን reason ም እኮ ወደ እሱ ስለምትሄጂ እኮ ነው።
አዎ፣ እናዝናለን፣ ግን ተስፋ እንደሌላቸው አይደለም የምናዝነው።
የምናዝነው።
ሀዘናችን ገደብ አለው። እንደ መጽሐፍ ቅዱስ ነው የምናዝነው።
የምናዝነው።
ማለት መጽሐፍ ቅዱስ fiction አይደለም ለኛ፣ ስለ መመሪያችን ነው።
አይደለም ያ።
መጽሐፍ ቅዱስ ለመመሪያነትም ነው የተጻፈው። ስለዚህ እንደነሱ እንኳን እንደነበሩ እንደ ቀድሞ አባቶች እንኳን መሆን ቢያቅተን እንደው ከነሱ ብዙ አንርቅም። ይሄ ነው ምናልባት ሀዘን
እቺ ሴት እኔ እንደው ያስተዋልኩትኝም አሁን የምናያቸው ብዙ ዓለማዊ ሞቶች አሉ አይደል? ከክርስቲያኑ ወጣ ያሉ ጸጉሯን አለመላጨቷ፣ ፊቷን አለመቧጠጧ፣ የሆነ አለመረበሿ፣ የሆነ እየተነሳች faint አረገች ምናምን የምንሰማቸው ነገሮች አሉ። ይሄን አለማድረጓ ሞቱን አልተቀበለችም ተብሎ ይሄ ሁሉ የሆነ ትልቅ ሚዲያ ለዞ በጣም አካብዶት፣ ያው እኛ ሀገር ብዙ ጊዜ ሚዲያዎች ናቸው የሚጠቀሙት በሆነ ሰው ጉዳት፣ በሆነ ሰው ሀዘን አሳምሮ አጣፍጦ ምናምን በደንብ የሚጠቀሙት እነሱ ናቸው። ይህ ልክ አይደለም፣ ደስ አይልም።
ልክ አይደል። በተለይ secular ሚዲያዎች ምን መሰለሽ በብዛት የጴንጤ በተለምዶ ጴንጤ አይደል የምንባለው እኛ የወንጌላውያን አማኞች ጥላቻ አለባቸው። በጣም ሲያራግቡት ነበር ይሄን ነገር። እኛም በጣም ዛሬ ማውራት የፈለግነው ለዚህ ነው። በጣም ሲያራግቡት ነበር wrong በሆነ መልኩ፣ ማለት ፓስተሩ ወጥቶ እዛ ጋር ሰባኪው አታልቅሱ እንዳለ ሰው ሳያለቅስ ምናምን ቁጭ ብሎ እየተፍታታ እንደነበረ ምናምን እንደዛ አልነበረም የነበረው ነገር። ነበርን እኛ በቦታው ቁጭ ብለን በጣም ከባድ ድባብ ነበር። ዘማሪያኑ በቃ ምን ብለን ዛሬ በጣም መዘመር ከባድ ነው፣ ምን ብለን እንደምንዘምር አላቅም እያሉ ነበር worship lead ሲያደርጉ የነበሩ ልጆች። ግን በቃ ባይገባንም እግዚአብሔር መልካም ነው። እኛ ለየት የሚያደርገን ነገር ይህ ነው። በማንኛውም ሁኔታ ውስጥ እግዚአብሔር አዋቂ ነው። የሊሊ መዝሙር ነበር የዘመሩት፣ ትዝ ይልሻል አይደለ? ባይገባኝም እንኳን ቅሉ አንተ መልካም ነህ፣ ሰዎች ሁሉ ለምን ቢሉ አንተ መልካም ነህ የሚል መዝሙር ነበር የዘመሩት። በጣም የሚያጽናና፣ እኔ ያ መዝሙር ራሱ እንደዛን ቀን ገብቶኝ አያውቅም በሕይወት ዘመኔ። የምር በጣም እንትን ያደረኩት ያን ቀን ነው።
አዎ ልክ ነው።
ከዛ በኋላ ደግሞ ተዘመረ። ከዛ ዶክተር ማሙሻ የእግዚአብሔርን ቃል ያካፍላል ተብሎ ሲወጣ እኔ post ማድረግ ያለው ማለት እኔ እያዘንኩለት ነበር። ምን ብሎ በዚህ አይነት አስጨናቂ የሀዘን ስሜት ውስጥ ምን አይነት ቃል ቢናገር፣ አንዳንዴ እኮ እግዚአብሔርን ቃል መናገር ራሱ በቃ አቅም የምታጣበት ጊዜ አለ።
በጣም የምትቸገርበት ጊዜ አለ። አለ።
በዚህ ሁኔታ ውስጥ ገብቶ እንዴት ምን ብሎ ያጽናናናል ምናምን ብዬ ነበረ በጣም የጠበኩት። እሱም በጣም ተጎድቷል፣ ያስታውቃል የነበረው ነገር። ግን ገብቶ መዝሙር 131ን እግዚአብሔር ረድቶት በጣም የሚገርም ቃል አካፈለ። አንዘን አይደለም ግን ስናዝንም ስናለቅስም ተስፋ እንዳለው ሰው
በጣም ጣዖቷ እንዲሆን ፈልገው ነበር መሰለኝ። ወይ ማለት ወጣት ነው፣ ገና ልጅ ነው። መሞቱ ለማንም ሰው ያሳዝናል፣ ለሰማውም ሰው ያስለቅሳል። ልጅነቱ ባታውቀውም life ሁሉንም ነገርም ባታውቀው ወጣት በመሆኑ ያሳዝናል። ግን የግዴታ የሆነ ትልቅ ተአምር መፍጠር የለብህም። እግዚአብሔር ሲያጽናናህ ደግሞ እሰይ ደስ አለን፣ እንኳን እንደዚህ ተጽናናሽልን፣ ከዚህ በኋላ እንፈልግሻለን፣ አንቺ ደግሞ የቀረሽውን እንፈልግሻለን ምናምን ብለህ ነው እንጂ ማድረግ ያለበት ለምን አልተገለበጥሽ፣ ለምን አልቧጨሽ?
መጽናናት አለብህ። እንደዛ ነው ማለት። ማለት ያለብህ። ለምን እንደዚህ ያለሽ? እኔ ቆይ ስማ፣ በእምነት እኔ አሁን የማሙሻን ማንሳት የፈለኩበት reason ወደ አንተ point ልመጣ። ለምን አሁን ሰዎቹ ከዛ አሁን ፓስተሮቻቸው እንደዚህ እያሏቸው አሁን አነሳዋለሁ ትንሽ ቆይቼ አንድ ሴትዮ መስከረም የምትባል ሴትዮ የጻፈችው ነገርም በጣም እሷ ነገሩን ያጠዞችም እሷ ነው የጻፈችው ነገርም አለ እና ፓስተሮቻችሁ እንደዚህ ስለሚሏችሁ ምናምን እኔ ዶክተር ማሙሻ ነው ያን ቀን ቃል ያካፈለው። በጣም ያወራው በቃ ስለ ሀዘን ነው። ግን በትዕቢት አይደለም የምናዝነው፣ እግዚአብሔርን በመሳደብ አይደለም፣ ተስፋ እንዳለው እሱ ላይ በቃ ተደግፈን ነው የምናዝነው የምናለቅሰው። እግዚአብሔር ላይ አንዘን አይደለም፣ እናዝናለን፣ እናለቅሳለን እንደዛሬው። ነገር ግን እግዚአብሔርን ተደግፈን ነው የምናለቅሰው ምናምን እያለ እያወራ ነበር። ከዛ በኋላ ደግሞ እህታችን ዘሪቱ ትውጣ ተባለ። ትዝ ይልሻል ላምሪ? በጣም አስጨናቂ አልነበረም? አሁን ሰው ምን ትላለች ምናምን የሚል በጣም ከባድ ነበር የነበረው።
ውይ በጣም። Expect ም አላደረኩም እሷ ቃል share ታደርጋለች ብዬ አልጠበቅኩም ነበር።
እኔም በጣም
እዚህ ጋር እንደውም ዶክተር ማሙሻን ካነሳከው ያለው example በጣም ለወደፊትም ዓለም ላይ ስለሆነ የምንኖረው ሀዘን ከኛ ጋር ነው የሚኖረው። ወላጆቻችንን እናጣለን፣ ትዳራችንን እናጣለን።
እኛም እንሄዳለን፣ ልጆቻችንም እናጣለን። ስለዚህ እስከ መጨረሻው ሊያጽናናኝ ይችላል የምለውን example የዛለታ ሲያነሳ ነበር እና እግዚአብሔር ዘመኑን ይባርክ፣ አገልግሎቱን ይባርክ። ዶክተር ማሙሻ ምን ሲል ነበረ? የምናዝነው ጡት እንደተቀማ ህፃን ነው። እናቱ ጡት ያስጣለችው ህፃን ደረቷ ላይ ሆኖ ነው የሚያለቅሰው። ጡት መነጠቁ በቃ የመኖሩ ህልውና ነው አይደለ? ግን ጡት ስትከለክለው እናት፣ ትዝ ይላችሁ እንደሆነ እኔ ክፍለ ሀገር ስለሆነ ተወልጄ ያደግኩት ግራዋ ምናምን ይቀባል ጫፉ ላይ እንዲመርክ እንድትተወው ማለት ነው። ይሄ ጭካኔ ነው፣ የእናት ጭካኔ ነው። እግዚአብሔርም ልክ እንደ አይነት ጭካኔዎች እኛ ላይ አለው። ስለዚህ እነሱን ነገሮች accept የምናደርገው ከእግዚአብሔር ቤት በመውጣት እግዚአብሔርን በመርገም ወይ ሰዎች አርጉ እንደሚሉን በማድረግ ሳይሆን ለእግዚአብሔር ደረቱ ላይ ሆነው በማልቀስ ነው።
በጣም።
ከሱ ወዴት፣ ከአንተ ወዴት እንሄዳለን? በቃ ለምን የፈጠረን እሱ ነው፣ የምናመልከው እሱ ነው። ከሱ የትም አንሄድም።
እውነት ነው።
የሚገለን የሚያኖረን እሱ ነው። እንደዛ ነው ዘሪቱ ያዘነችው። ይሄ ነገር በነገራችን ላይ ዘሪቱ ላይ ለምን እንደዚህ በጣም እንደገነነ ምናልባት እሷ public figure ስለሆነች ምናምን ይሆናል እንጂ በክርስትና ሁላችንም የምናውቀው ታሪክ አለ።
ብዙ ሰዎች
እየዘመሩ፣ actually ሁሉም ጴንጤ እየዘመረ ነው የሚቀብረው።
የሚቀበረው።
ግን ደግሞ እንደዚህ የተጽናኑ በጣም ብዙ፣ እንደውም በትንሽ ቆየት ያለ ታሪክ ነው፣ መጽሐፍ ላይ ነው ያነበብኩት። ወላይታ አካባቢ የተደረገ ነው ይሄኛው። ገና ወንጌላውያን እንቅስቃሴ የነበረ ጊዜ ነው አሉ እና እዛ ወላይታ የወንጌል አርበኞች የሚባሉ አሉ። ከእነሱ መካከል ስማቸውን በጣም ይቅርታ ረሳሁት እንጂ የሚታወቅ ታሪክ ነው። እና ምን አደረጉ? ሚስታቸውና እሳቸው እና ልጃቸው ናቸው የሚኖሩትና ወንጌላውያን ስለሆኑ society ው አግልሏቸዋል። ከዛ ይሄ ልጃቸው ሞተ። ይሄ ልጃቸው ሁለት ልጅ ነው I think ያላቸው። ታሪኩን ከተሳሳትኩ በጣም ይቅርታ። ሁለት ልጅ ነው ያላቸው። ከዛ አንደኛው ሞተባቸው ማለት ነው። ከዛ ሲሞት እናትየዋ ዘመረች ቆማ። ሶስቱ ናቸው ሊቀብሩ የሄዱት፣ society already ስላገለላቸው በወንጌል ምክንያት ማለት ነው። ከዛ ቆሞ አባትየው ቃል አካፈሉ።
የሚገርም።
ወንድምየው ጉድጓድ ቆፍሮ ቀበረ እዛው። እናትየዋ ዘምራ ቀበረች።
የሚገርም ነው እሱ።
ያለ አጽናኝ ብቻቸውን ማለት ነው። ስለዚህ ብርቃችን አይደለም መጽናናት። ወደ አባቱ ነው ሄደው after። በነገራችን ላይ ከዚህ አሁን ካለንበት ዓለም የተሻለ ነው እኮ።
የተሻለ ነው።
የእውነት ወንጌላውያን አማኞች ከሆን ሁሉም ክርስቲያን ማለት ነው ማለት
ይቻል ዞም ራሱ ነጭ ለብሰን ነው እንጂ እየዘመርን ጥቁር መልበስ የኛ አይደለም፣ የክርስቲያኖች አይደለም።
የእንትና ቀብር ትዝ ይለኛል፣ የቄስ በሊና ሽኝት እዚህ ወዳጅነት ነበር የተደረገውና እሳቸውም ገና ከመሞታቸው በፊት ነጭ ለብሳችሁ ቅበሩ ነው ያሉት። ጥቁር ማንም እንዳይለብስ። በእርግጥ የተወሰነው ህዝብ ጥቁር ለብሶ ነበረ። ልጆቻቸው ግን ፏ ብለው ነጭ፣ ፎቶ አለ እንደውም እዚህ ጋር ማድረግ ነጭ ለብሰው ምናምን ፏ ብለው ለመሰልሽ ወደ ጌታ ነው የምትሄጂው። ገባሻ? ትናንት እንዲሁም እዛ አንድ የክርስቲያን Media Association የሚባል አለ የተመሰረተና እዛ እነሱ ጋር እንትን አድርገን ነበር፣ እነ ዘሪቱ ጋር እራት ምናምን ነገር እና ዝም ብለን የማጸናናት ፕሮግራም እና Bishop ዴቭ ነበረን። በቃ ወደ ጌታ እኛ እኮ ነን መቅናት ያለብን በሱ ምናምን ነገር እያለ እየተናገረ ነበር። በቃ ወደ ጌታ ወደ አባቱ እኮ ነው ሄደው፣ ምን ይቀርበታል? ምንም ጥሩ ነገር አለ እዚህ ምድር ላይ ምን ይቀርበታል?
ለቀሪው ነው የሚከብደው።
ለቀሪው ነው ከባዱ እንጂ ወደ ጌታ ነው ሄደው ምናምን ብሎ እያጽናናን ነበር ሁላችንን። ማለት የሚገርም ቃል እያካፈለ ነበር። እና አንዳንዴ ግን ሰዎች በቃ ምን መሰለሽ አሁን እነሱ ተስፋ ስለሌላቸው ነው እኔ እውነት ለመናገር በጣም ቅርብ የሆናችሁ አትምሰሉ፣ አታስመስሉ ምናምን ይሉናል።
አዎ እንደዚህ የሚጫ
የእኛ ግን ስርዓት እንዲሁም የሴትዮዋን ሀሳብ ባነበው ደስ ይለኛል። እኔ ሰሞኑን በጣም በቃ ስታነጋግር የነበረች መጀመሪያ የጠቀሰችው ጥቅስ መጽሐፈ ሲራክ ከሚል ነው። መጽሐፈ ሲራክ ደግሞ ከ66ቱ የወንጌላውያን መጽሐፍ ውስጥ ያለ አይደለም።
አዎ፣ እንቀበላለን።
ከዛ የወጣ አዋልድ መጽሐፍ ከሚባሉት ውስጥ ያለ ነው። የምንቀበለው አይደለም። የጠቀሰችውን ጠቅሶ ልለፈው እና እንደዚህ ትላለች መስከረም ለቺሳ የተባለች እህት፣ ጴንጤዎች ሆይ እግዚአብሔር ከሌሎች፣ ዶክተር መስከረም ለቺሳ ይቅርታ፣ ጴንጤዎች ሆይ እግዚአብሔር ከሌሎች የበለጠ እንደምታምኑ ለማሳየት ሰው ሲሞትባችሁ ከገዛ እንባችሁና ተፈጥሯዊ ስሜቶቻችሁ ጋር የግድ ትንቅንቅ እየገጠማችሁ ስብከት መስበክ የለባችሁ። እኛ የአዳም ልጆች ሰው ሲሞትብን አምርረን ብናለቅስ ለሞተ ሰው ያለንን ፍቅር ጽናት እንጂ እግዚአብሔር አለማመናችን አያሳይም። ሐዘን ብናበዛም ራሳችን እንዳንጎዳ እግዚአብሔር ያስብልናል እንጂ በእኔ አለማመናችሁ ምልክት ነው ብሎ አይቀየመንም። የሚያጽናኑ መላእክት ይልክልናል። የሚከለክለው በኦሪቱ ይደረግ የነበረው አንዳንድ ከልክ ያለፈ ያዘን ድርጊት እንጂ ጮኸን ማልቀሳችንን አይደለም። ይህን ያስታወሰኝ የድምፃዊ ዘሪቱና የሌሎች ጴንጤዎች ሁኔታ ነው። እንደ ሌሎች ብዙ ምድራዊና ሰማያዊ ጉዳዮች ሁሉ እዚህም ላይ መስመር ስታችኋል። እንግዲህ በጣም ብዙ ነገር ላይ ምድራዊና ሰማያዊ ላይ እንደ ሳተን ነው የምታስበው ሴትዮዋ። ሰው ሲሞትብን ባለማልቀስ ጌታን ማክበር አለብን በምትሉት አዲሱ መርህ ከቀጠላችሁ፣ አንደኛ እንደዚህ የሚል መርህ አለን ወይ? እሱም ማውራት አለብን። በእምነት አዲስ መርህ ከቀጠላችሁ የመጨረሻ ኬላችሁ የሚሆነው "God is always good, don't question him, don't complain about what he does" እያሉ ያለ ቦታው ጥቅስ እየጠቀሱ በሚሰብኳችሁ ፓስተሮቻቸው ምክንያት፣ እንግዲህ የሰበከው ዶክተር ማሙሻ ነው። ያለውንም ቃል አንስተናል። አንዘን አላለም፣ እግዚአብሔርን አንጠይቅ አላለም። ግን እግዚአብሔር ላይ ተደግፈን እናልቅስ ነው ያለው። ምን ያክል የጥላቻ መጠን እያደረገች እንደሆነ፣ በሚሰብኳችሁ ፓስተሮቻቸው ምክንያት ለረዥም ዘመናት የታፈነው ስሜታቸውን ለማውጣት መዝሙር ትተው dark theme ያላቸውን heavenly metal ሙዚቃ ሱሰኛና ሰለባ ወደ መሆን የሚሄዱ አሜሪካን ወጣቶችን ትሆናላችሁ እንጂ ሌላ ምንም አታተርፉም። ሰው ሲሞትባቸው እንባቸውን አፍስሰው ከልብ በማልቀስ አርአያ የሚሆኑ የወንጌሉ ቅዱሳን ስም ዝርዝር ትልና የተወሰኑትን ጠራለች። የአልዓዛር እህቶች ማርያምና ማርታ፣ ወንጌላዊ ቅዱስ ዮሐንስ፣ ቅድስት ድንግል ማርያም፣ ራሱ ጌታ መድኃኒት ምናምን እያለች ሌሎችንም ይጠቀሳሉ ትልና እናንተን ለማረም ከመሞከር ግን እንዲህ እያሉ መጸለይ ይሻላል ምናምን ብላ መዓት ነገር ነው የምታወራው። እና እያለች ትቀጥልና መስከረም በእምነት ስም የአሜሪካውያንን ተመራጭ ያልሆነና ሀዘንን በማፈን grief counseling ተመላላሽ ከሚያደርግ የሀዘን ባህል ከማስፋፋት ሃይማኖት መሰል ጸረ ሰብአዊነት እንቅስቃሴዎች ኢትዮጵያንና ኢትዮጵያውያንን ጠብቃቸው፣ አሜን። ይሄ እንግዲህ ጸሎቷ ነው፣ እየጸለየች ነች ሴትዮ። በዚህ ከቀጠል ለወደፊት የሚያጽናናን ጌታ ስላለ እናንተ አታስፈልጉኝም ብለው እንደ ሀገሩ ልማድ ሊያጽናኗቸው የሚመጡ ለቀስተኞችን እያሸማቀቁ በመመለስ ሁለትና ሶስት ሆነው እንደ ፈረንጆቹ ባህል ቤተሰቦቻቸውን የሚቀብሩ ትውልዶችን በኢትዮጵያ ምድር ልናይ ነው ማለት ነው። በሰማይ ቅዱሳን መላእክት ጻድቃን አታስፈልጉም ተብለዋል። በምድርም አታስፈልጉኝም የምንባልበት ዘመን እንዳይመጣ አንተው ታደገን አሜን እያለች ትቀጥላለች ሴትዮዋ። የምር ምን መሰለህ፣
እቺ እኮ የእሳት እጅ ናት እኮ።
ምኞቷ ነው።
አዎ፣ በጣም እዚህ ጋር የምር እኔ በጣም አንደኛ ሴትዮዋ እንደ እንግዲህ እናት የቅድም ላምሪ አንድ ነገር ስነግረኝ ነበር። እንደውም በቃ ማለት እቺ ሴትዮ እናት ከሆነች የእናትነት feeling እንዴት እንደሆነ አሁን እኮ ሃይማኖትም እንትንም ምናምን ትዝ አይልም እኮ በዛ ሰዓት።
እንዴት አድርጎ
በቃ ማለት በቃ ሀዘንና ሀዘንን ነው የምታየው። ግን እቺ ሴት ውስጧ መንፈስ ቅዱስ ስላለ እሷ በዛ ሰዓት ባይገባትም ከእግዚአብሔር ጋር መከራከር ብትፈልግም ምን ነገር Holy Spirit አለ ውስጧ ያጸናናታል በሌላ ነገር። እቺ ሴትዮ ግን አንደኛ በጣም ጥላቻዋን የገለጸችው ከዚህም ጽሁፍ ሌላ ደግሞ በተደጋጋሚ ስትጽፍ ነበር። በጣም የወንጌላውያን አማኞች ጥላቻዋ extreme ነው። አንደኛ ፓስተሮች እንደዛ ብለው አታልቅሱ የሚል ፓስተር እኔ ገጥሞኝ አያውቅም በሕይወት ዘመኔ። ያን ቀን ያገለገለው ዶክተር ማሙሻም አልቅሱ፣ ግን ተስፋ እንዳለው ሰው አልቅሱ፣ እግዚአብሔርን ተደግፋችሁ አልቅሱ። በቃ ቀደም ላምሪ እንዳለችው ሕፃን ልጅ like ጡት ሲከለከል እንደሚያለቅሰው አይነት ስሜት በቃ ለእኛ ብሎ ነው እግዚአብሔር የሆነ ነገር የሚያደርገው እያለ ነው እንትን ሲያደርግ የነበረው፣ ሲሰብክ የነበረው ዶክተር ማሙሻ።
ትረዎም እያለ
እንደዛ ነው። የምሬን እኮ ነው የምልህ። ማለት ሰባኪዎች አላሉም። በቃ ጥላቸዋን ነው ሴትዮዋ። ከዛ እንደ አሜሪካኖች ሊሆኑ ምናምን ሁለት ሰው ሄዶ ሊቀበር ምናምን እንደዛ አይደል ማለት ህዝብ ነው የነበረው። የዘሪቱን አይተሻል። በጣም ብዙ ህዝብ፣ የማያውቃት ሰው ሁላ ነው የመጣው። በጣም ቸርቹ ሞልቶ ምናምን አዳራሽ ውስጥ ውጭ ሁላ ፈሶ ነበር። ከዛ ቤት ደግሞ የሚመጣው በየእንትኑ እኔ እንደውም ወንጌላዊ አማኝ ሆኖ እኔ ከቄስ በሊና ቀጥሎ በጣም አማኙ ህዝብ እየሄደ ያጽናናው ሰው እኔም ዘሪቱን ነው የማውቀው።
ትልቁ
ውይ፣ አዎ፣ በጣም እውነት።
የምር?
እኔ እቺ ዶክተር ተብዬዋ የ like ጥማት፣ ይሄ የሆነ የሆነ ነገር ጥማት ነው እንጂ ሳይገባት ቀርቶ አይመስለኝም ባይ ነኝ። ይሄ አሁን አንዳንዴ ተለጥፈው የሆነ ልክ ሲያገኙ አሁን ለምሳሌ እሱ ጥላቸው አለ ጥላቸው አለ።
አይ፣ አይደለም፣ አይደለም በምን ይኸውልህ ምን መሰለህ አዎ፣ እሱን ያዝልኝ።
ጥላቸው እንዳለ ሆኖ ግን የሆኑ ሰዎች አሉ ልክ የሆነ ነገር ሲፈጠር ተለጥፎ ስማቸውን ለማንሳት የሚሮጡ ሰዎች አሉ። የዚችኛዋ ሴትዮ እውነት የዶክተር እውቀት ካላት ሰው ለዞም ሀዘን እንዳያመር ጭራሽ ልቡ ላይ ተቀምጦበት ከዛ በኋላ ቀጣይ ያለውን ህይወቱን እንዳይጎዳ ለዞም የሚያማክሩት እኮ እነሱ ናቸው። ለምን ሀዘን ሰው ላይ አሁን ለምሳሌ ብዙ ጊዜ እናቶች ወጣት ይሁን
አዎ፣ ግን ዶክተሬቷ ዶክተሬቷ በምንድን ነው?
ዶክትሬቱን
እሱ የቀበሌ የሚሆን በገንዘብ የመጣ የሚሆን እሱም በሂደት ግን እቺ ሴትዮ እኔ ከጥላቸው በላይ የ like ጥማት ይሄ በዚህ ተያይዞ ተለጥፎ ለመፈመስ
በምንም ደግሞ እኔ ምን መሰለህ እኔ
ትኩረት የማግኘት
ትኩረት
ትኩረት የማግኘትም እሱም እንዳለ ይሰማኛል። ሁለተኛ ደግሞ ሴትዮዋ ይኸውልህ ረዥም ጊዜ ወንጌል አማኞችን መናፍቅ እያለች ነው የምታወራው ምናምን ያላት ጥላቻ ደግሞ ከኦርቶዶክስም ደግሞ ሴትዮዋ ከኦርቶዶክስም ደግሞ የሆነ አይነት የጥንቆላ አይነት ባዕዳ ልምምድ አሁን እዚህ ጋር ስም መጥራት ስለማንችል ነው ያላቸውን ሰዎች የምትከተል ነች እና
ቤተክርስቲያኗ በግልጽ ያወገዘቻቸውን ሰውዬ ነው promote ቤተክርስቲያኑንም ምዕመኑንም አትወክልም።
የምታረገው ምናምን እና አትወክልም፣ represent የምታረግ አይደለችም።
ብዙ ኦርቶዶክሳውያን ከዘሪቱ ጎን ነበሩ።
አዎ የምር በጣም ብዙ ያው ቤት ሲመጡ ሲያጸናኑ ምናምን ነገር አይተሻል አንቺም ብዙ ጊዜ እና በቃ ከጥላቻዋ ነው።
Majority
ሴትዮዋ ጥላቻ አለባት። እንደሷም ደግሞ የእሷንም ሲያስተጋቡ የነበሩ ሚዲያዎች የወንጌላውያን ጥላቻ አለባቸው። ከጥላቻቸው ግን በዚህ level ይመጣል የሚል ግን እኔ እምነት አልነበረኝም። ለመሰል አብረን የኖርን ነን፣ አንድ አይነት ሀገር ላይ ምናምን የምንኖር ሰዎች ነን። በዛ ላይ ዘሪቱን በቃ ያጽናናት ጌታ ነው። እኔ ግን በጣም በሚገርም ሁኔታ ወንጌል ተሰብኳል አሁን በዘሪቱ ምክንያት።
በጣም እንጂ።
ያው እግዚአብሔር የተባረከ።
የሆነ ይህንን notice አላረግሽም ላምሪ?
አድርጌያለሁ፣ በደንብ አድርጌያለሁ። ግን ከዚህ በፊት ከዚህ ጉዳይ በፊት ማጥራት ያለብን ነገር አሁን ዘሪቱ አለማልቀሷን የምር አስጨንቋቸው የተናገሩ ሰዎች አሉ። እሱን እንረዳለን። እንደ ሰው ማለት ይሄ ከ therapy አንጻር ማለት ነው። አልቅሳ ቢወጣላት ይሻል ነበር፣ ሀዘኗን በእንባ ብታጥበው ይሻል ነበር ያሉ ሰዎች ለእሷ እንዳትጎዳ ከማሰብ፣ እሷን ከመውደድ የመጣ ነገር ነው። የዚች የዶክተር መስከረም ሌቺሳ case ግን በጣም personal ነው።
ጥላቻ።
አንደኛ ነውር ነው። እንደ ኢትዮጵያ ባህል ሰው ለቅሶ ሄደ እንዲ አልቅስ እንጂ ትንሽ ይቀራል፣ ልክ አይደለም ይሄ ምናምን ልትል አትችልም። አንተ ማን ደረጃና እንትን መዳቢ ያደረገ ሲጀመር የሰው ለቅሶ ላይ ሰዎች እንዴት ሁለተኛ ነገር ዶክተር መስከረም የምታመልከው ቤተክርስቲያን እና ዘሪቱ የምታመልከው ቤተክርስቲያን የ doctrine ልዩነት አለ፣ የመጽሐፍ ቅዱስ ልዩነት ሁሉ አለ። እሷ እንደ መጽሐፈ ሲራክ አልቅሱ ብላ ያስቀመጠችልን procedure ራሱ እኛ አንቀበለውም። እኛ 66ቱን ነው የምንቀበለው። ብዙ የዳዊት ምሳሌ አለን፣ የዮሐንስ ወንጌል ላይ የተቀመጠ ምሳሌ፣ በዛ መሰረት ነው የምናዝነው። ሁለተኛ ነገር ደግሞ የሆነ ጥቅስ እየፈለግንም አይደለም የምናዝነው፣ መንፈስ ቅዱስ እንደመራን ነው የምናዝነው።
የምናዝነው።
እውነት ነው።
እግዚአብሔር እንኳን እህታችንን አጽናናት።
በደንብ።
እንትና መስከረም ምናምን የምትባለው ሴት ቅድም እንዳልኩት ኦርቶዶክስንም ኦርቶዶክሳውያንንም አትወክልም።
Represent አታደርግም።
የግል በጥላቻ የታወረች። እኔ እሷ በነገራችን ላይ ከዘሪቱ በፊት አላውቃትም። የዛለታ ሰዎች post ቷን ሲያሳዩኝ ሄጄ አየኋት። በእድሜም ትልቅ ሰው ነች፣ ወልዳ በስሯ ያላት ሴት ነች። እንደ እናት እንኳን አራራችላት።
በጣም በጣም ደስ የማይልም።
በደንብ።
አዎ፣ ክርስቲያን ማለት የሚያምር ልጅ፣ ጤነኛ ልጅ፣ ስፖርተኛ የነበረ፣ 11ኛ ክፍል የደረሰ ወጣት የሚያሳሳ ልጅ።
ጌታን የሚያገለግል የነበረ።
ሁለተኛ ከጓደኞቹና ከፓስተር ከሚያመልኩበት ህይወት ብርሃን ቤተክርስቲያን የነበረው ምስክርነት በቤተክርስቲያን እጅግ የተወደደ ልጅ ነበር። ከትምህርት ቤቱ ሚሷ ወጥታ ስታወራ ሰምተህ ከሆነ በጣም የተወደደ ልጅ ነው። እና የምናዝነው ተወዳጅ ልጅ ስለሆነ ብቻ ሳይሆን አንድ እናት ማለት ነው ሌባ ልጇን እንኳን፣ ቦዘኔ ልጇን እንኳን እንዲሞት አይደለም እንቅፋት ጀዝባ የምትለው ሰፈር ውስጥ ይሄ ምናምን እያልክ የምትፎግረው ልጅ እንኳን እናት ትሳሳለች።
ምንም ጥያቄ
ለእናት ምንም ቢሆን እናት ነች። እንኳን እንደዚህ አይነት የተወደደ ልጅ። ዘሪቱ ስለ ልጇ ስትናገር አክባሪ ነው፣ ታዛዤ ነው ነው ያለችው። ሁለተኛ ነገር የእግዚአብሔር ትእዛዝ ነው። በእግዚአብሔር ወደ ራሱ ጠራዋ ሄድ አይደለም። እንኳን ዘሪቱ እኛ አልቻልንም እኮ።
በጣም።
እውነት እኛ እኔ ፎቶውን እያየው እንትና ይሄ የ memory መጽሐፏን እንደዚህ አውቄ ሞት እንዳስታውስ እኔ ምን አደረግኩኝ? በነገራችን ላይ መኝታ ቤቴ ላይ አስቀመጥኩት የክርስቲያንን ፎቶ ማለት ነው። ይሄ በ candle ምናምን ተደርጎ የተሰጠንን እዛ መጽሐፍ የተሰጠንን ፊት ለፊት አድርጌ ልጁን ባሰብኩት ቁጥር እንደሚሄድ እሱ እንኳን ሄዷል በዚህ እድሜ ብዬ እግዚአብሔርን ደግሞ እንድፈራው አደረገኝ።
በጣም። የበለጠ።
እግዚአብሔር የራሱን ልጅ ለመሰዋትም አልሳሳም። ጨካኝ ነው እንትኑ ላመን እግዚአብሔር እንዲመጣ ለፈለገው ነገር ጨካኝ።
ጥያቄ የለውም። ጥያቄ
ለዘላለማዊ ነገር ለዘላለማዊ ህይወት ጉዳይ።
ያስችለናል ደግሞ። አዎ። እና እቺ ሴት psychologically ጤነኛ አትመስለኝም። ሁለተኛ ነገር ወንጀል ነው የምትሰራ ያለችው። ወንጌላውያን አማኞች ቁጥራችን ብዙ ነው።
በጣም።
እንደ ድሮ መቃብር ቦታ የተከለከልንበት ምናምን አሁንም ጭቆናዎች ሊኖሩ ይችላሉ፣ ግን መቃብር የተከለከልንበት ምናምን የተገለልንበት ጊዜ ላይ አይደለንም። አሁን የሃይማኖት እኩልነት የሰፈነበት ምድር ያለን።
የሃይማኖት ተቋም ነን። በዛ ላይ በአዋጅ በህዝብ ተወካዮች ምክር ቤት በአዋጅ የወንጌል አሁን በፊት እንደ ማህበር ነበር። እንዲሁም ፓስተር ጻዲቁ አንድ እዚህ መጥቶ ሲያወራ በፊት በኃይለስላሴ ዘመን እንደ ተራ ማህበር ይቆጠራሉ ነበር የሚባለው። አሁን ግን በህዝብ ተወካዮች ምክር ቤት በአዋጅ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል ተቋቁሟል። እንደ ሃይማኖት ተቋም ነው የምንቆጠረው።
መናፍቃን ብላ እኛ መጥራት ወንጀል ነው።
አይቻልም። አዎ በቃ የወንጌል አማኞች የሚል already officially እውቅና አለን።
ስያሜ ተሰጥቶናል።
እኛ አሁን የሃይማኖት ተቋም ነን። እንደ ተራ ማህበር እንደ ማህበር ፍቃድ እያደስን ምናምን እንትን የምንል ሰዎች አይደለንም አሁን ገባ። ስለዚህ የሆነን የሃይማኖት ተቋም ደግሞ ስትናገር ጴንጤዎች እነዚህ እንትኖች ምናምን ነገር እያልክ ስትናገር በወንጀልም የሚያስጠይቅ ነገር ይሄን ሴትዮዋ ከግምት ውስጥ አልከተተችውም።
በጣም። ልካለች። አይ እኔ ጤነኛም ሴት አለች።
ህዝብን ነው እየናቀች ያለችው፣ ህዝብን ነው እየሰደበች ያለችው። አሁን ዘሪቱ መወጫዋን የሆነችው ከእድሜዋም ከእናትነቷም
አደገኛ።
በጣም እሱ
ከምናምን የማይጠበቅ ምን መሰለህ እኮ አሁን እኮ ሃይማኖት እኔ ማን ነው ዶክተር በድሉ ዋቅጅራ መሰለኝ ጽፎ ያየሁት ማለት እና ከና ማለት መጀመሪያ እናት ነች ሴትዮ።
በጣም።
እናትነት እኮ ሃይማኖት ምናምን እንትን የሚባል ነገር የለውም እኮ፣ ገባህ አይደል? ማለት የሆነ ጥላቻን ማንጸባረቅ ያለብህ ከሀዘን ከምናምን ጋር አገናኝተህ አይደለም። የእምነት ስርዓት ስታደርግ አሁን ለምሳሌ ዘሪቱ አንድ መዝሙር ስታወጣ አንድ ዶክተር ቤቴል የምትባል ሴትዮ ትዝ ይልሻል? ያለ ፈቃድ የተቀረጽኩ ምናምን ብላ ወዲያው ዘሪቱ እንትና ይሄ አሁን የሆነ ድርጊት ስለሆነ ከዛ ጋር አያይዘህ እንኳን ብትናገር ምናምን፣ ይሄ ግን ሀዘን ነው፣ በጣም ከባድ ሀዘን ነው። እቺ እህታችን ቤት የገባውና መጀመሪያ ማዘን አይቀድምም ወይ የሃይማኖት እንትን ስም ከመስጠት በፊት?
መገረምስ እንዴት ተጽናናች፣ መንፈስ ቅዱስ የሚባለው እንዴት አጽናናት ብላ ማወቅ ነው እኮ የሚጠበቅባት እንጂ በዚህ አጋጣሚ ጥላቻዋንም ክፋቷንም እሷም እናት እንዳልሆነች፣ ማለት ጨካኝ እንደሆነች፣ ልጆች እንደሌሏት አይነት ሴት ነው እኮ እያወራች ያለችው ማለት።
እሷ እኮ ምን መሰለህ፣ አሁን ጴንጤዎች አታስመስሉ ማለት የሆነ ጌታ አጽናናም ብላችሁ ሀዘናችሁን አትደብቁ። ምንም ልጅቷ የደበቀችው ሀዘን የለም። እንግዲህ እኛ እስከ ትናንትና እኔ አሁን የምር ማለት ትናንትና እንኳን አሁን ቪዲዮ እየቀረጽን እንደ ትናንትና ላምሪም ከትናንት በስቲያ ነበረች ዘሪቱ ጋር፣ እኔም ትናንትና ነበርኩኝ እዛ።
ደብቀህ ታደርገዋለች።
ማለት ምንም የተደበቀ ሀዘንም የተደበቀ ነገር የለም። በቃ መዝሙር ነው ያለው፣ አምልኮ ነው ያለው። እግዚአብሔር የወደደውን አደረገ። በቃ ለመልካም ነው ያደረገው። ወደ ተሻለው ነው የሄደው፣ ወደ ጌታ ነው የሄደው የሚል ስብከቱም እንደዛ ነው። ጋሽ ንጉሴ ቡልቻም ትናንትና እየሰበከ ነበርና ስለ ህይወት ምናምን ብሎ ነው አንስቶ የሰበከውና ህይወት ምንድን ነው? በቃ ማለት ስንኖር እዚህ ምድር ላይ ህይወት በቃ እንደ እንፋሎት ነች። በቃ እንደዚህ ታይቶ እንደሚጠፋ ነገር ነው። በዚህ አንዳንዱ 17 እንደ ክርስቲያን ሊቆይ ይችላል፣ አንዳንዱ 100 ሊቆይ ይችላል። ግን እንደ እንፋሎት ነው። በጣም አጭር አጭር ታይቶ የሚጠፋ ነው። በዚህ ጊዜ ምን እናርግበት እያለ እያወራ ነበርና ወንጌል ሰብከን እግዚአብሔርን አገልግለን መሄድ አለብን። ማለት በመሄዱ ቅር ያለው ያዘነ ማንም አገልጋይ ምናምን የለም። በቃ የእግዚአብሔር ፈቃድ ሆነ ሄደ። የሄደው ወደ አባቱ ደግሞ ይሄ እርግጠኝነታችን በጣም ያናደዳት ይመስላል።
ይሄን ያናደዳት፣ ይሄን ያናደዳት።
ለምን እርግጠኛ ሆኑ?
ወንጌሉን ሙሉ ለሙሉ ያለመቀበል እንትን አለ፣ ጥያቄ ያለባት። ሌላው ዘሪቱ በ step ስታስረዳ ነበር። ማለት ማስረዳት አይጠበቅባትም፣ ግን እንዴት እንዳዘነች፣ ወደፊትም እንዴት እንደምታዘን፣ ያጣችው ልጅ ምን አይነት ልጅ እንደሆነ እየተናገረች ነበር። እግዚአብሔር ወደፊት ያጽና፣ እንዴት ከእግዚአብሔር ጋር አልተጣላሁም ብላ ራሷ እየተገረመች ሁሉ
ተገርማለች እኮ እሷ ለራሷ።
ለራሷ ራሱ ተገርማለች።
ከዛ ግን ትገረሚና ማለት ድሮ እኔ ጌታን ሳላቅ ቢሆን ኖሮ እንዴት እንደምሰበር ብላ ታስቧለች። አሁን ግን አጽናኛል።
የሀዘኑ የመጀመሪያ ቀን ሄጄ ሳቅፋት ማለት ነው ጌታን መልቀቅ ሳትፈልግ ይሄ እንደዚህ በጣም መቆየት ፈለኩ። እርጋታዋ ይሄ እንትን በእርግጥ normally እንትን ነች፣ በጣም calm ናት።
በጣም ስክን ያለች ሰው ነች።
በጣም ስክን ያለች ልጅ ናት። እና ከዛ ፈራኋት መጀመሪያ እሷን ማየት፣ ማለት በቃ ልጁ ፎቶውን አይተህ ራሱ ያሳዝናል በጣም።
በጣም ትጨነቂያለሽ።
ከዛ እንደዚህ አቅፊያት አሜን የምትልበት መንገድ፣ እግዚአብሔር ይመስገን የምትልበት መንገድ ለህይወቴ ትልቅ ትምህርት ነው የሰጠኝ።
በጣም።
ትልቅ ትምህርት፣ እኔ ክርስቲያን እንዳልነበርኩ እንዲሰማኝ ነው ያደረገኝ። በጣም ለትንንሽ ነገሮች
ብዙዎቻችን ኮንናናለች። በዚህ በጣም ብዙዎቻችንን ኮንናናለች።
እንዴ በጣም ብዙ ክርስቲያኖችን ነው እንጂ እስከ ዛሬ ሀዘን የበረታባቸው፣ እስከ አንዳንድ ሰው እኮ ሀዘን አልወጣለት ብሎት እስካሁን ድረስ ጥቁር የለበሰ ብዙ ሰው እናውቀዋለን። በጣም እቺ ሴት ለብዙ ክርስቲያን እናቶች፣ ብዙ ክርስቲያን በሀዘን ውስጥ ላሉ ወጣቶች ምናምን
በጣም ምሳሌ ናቸው። አንዳንዱ እንዳልከው በቃ ጥቁር ለብሶ ምናምን እግዚአብሔር ትክክል አይደለም እያለ ዛሬ ድረስ 2 ዓመት ምናምን የሚቀጥል ሰው አለ።
በጣም እየሄደ መቃብር ላይ የሚተኛ ምናምን ብዙ ጊዜ ሰምቻለሁኝ እኔ።
ዓለማችን ትልቁን እንትን ነው የወሰደ ህመም ነው የያዘችው አሁን በውስጧ። ይህንን ነገር ማስተባበል አይችልም። በጣም ትልቁን ህመም እኩያ ልጇን ነው ያጣችው። ግን ለምን ተጽናናች፣ ለምን ተረጋጋች፣ ለምን አይምሮዋ ጤነኛ ሆነ ተብሎ አንድ እናት ሌላ እናትን በዚህ ልክ እኔ ስትኮንን አይቼ አላውቅም። ብዙ እናቶች አሉ እኮ በጣም ያዘኑ።
አሁን እንዲህ ብዙ ለዞም ኢትዮጵያ ውስጥ እኮ ስታልፊ ራሱ ውይ ወጣት ልጅ ነው የሞተው ስትይ ብዙ እናቶች ሳያውቁት ያለቅሳሉ።
ማንም ሰው በቃ ያለቅሳል። ማናችንም እኮ ያለቀስነው ላምሪ።
የሆነ ቀን የጓደኛዬ አያት ሞታ ኦርቶዶክስ መቃብር ቦታ ሄድኩ። ከዛ አያቷ ነች የሞተችውና በጣም እያዘን ምናምን ነበር። ከዛ እዛው እሷ አያቷን ቀብረን ስንመለስ በጣም ትንሽዬ ልጅ እግር ኳስ ተጫዋች የነበረ 16 15 ዓመቱ ነው የሚሆነው ሲመጣ እንደ አዲስ ነው ያለቀስነው። አናውቀውም። ፎቶውን ይዘው እየመጡ ነው ሊቀብሩት። ስለዚህ ልጅ ራሱ አይተህ በጣም ነው የምታዝነው።
በጣም በቃ ስታየው ራሱ እኔ በጣም የሚገርመኝ ነገር ማለት ነው አሁን ዘሪቱ እንግዲህ ገና ወልዳ አምጣ ወልዳ አሳድጋ እዚህ አድርሰዋለች። ይሄ ልጅ ክርስቲያን መሆኑ ስሙ ነው እንኳን ሰው ያወቀው ገና ትናንትና። ከዛ አስተያየት ይሰጣል።
ማለት ታዝንለት በቃ ስሙን እንኳን እኮ ይሄ ልጅ የ17 ዓመት ልጅ መኖሯን ራሱ ክርስቲያን የሚባል ልጅ መኖሯን የሚያውቅ
በላይ ታዝንለታለህ ለልጁ። የማይመስል ነገር
እንዴት አድርጋ እንዳሳደገች
አዎ፣ በብዙ ዋጋ መክፈል።
ራሱ ህመሙ time ላይ አብራ እንዴት እንዳሳለፈች፣ ምን አይነት ዋጋ እንደከፈለች የምታውቀው እሷ ናት።
እሷ ነች።
በዛ ጊዜ የከፈለችው ዋጋ እሷና እሱ እግዚአብሔር ናቸው የሚያውቁት። ማንም ሰው አሁን ግን መጥቶ ለምን ጸጉሯን አልነጨች፣ ለምን ፊቷን አልቧጨረች፣ ለምን የመጣውን faint ሁለት ጊዜ ያደረገች ዘሪቱ ስድስት ጊዜ መቃብሩ ላይ faint አድርጋ
አልነጨች? ምንም ለማያውቀው ልጅ ማለት ነው። ምንም
እሱን ዜና
ሬሳውን መቅበር አቃታት፣ ከዛ በአምቡላንስ ሄደች የሚል ወሬ ነበር እየጠበቁ ነበር።
አዎ፣ እሱን ነዋ። እሱ ደግሞ አይሆንም።
እኛ እኮ በጣም አዲስ ነገር መልመድ የምንቸገር ሰዎች ነን።
እኔ ዘሪቱ በጣም በጣም
Even አዲስ ነገር አይደለም እንጂ እንደው ከራሳችን እምነት ጋር አያይዝ ማለት ራሳችን ጥንካሬያችን ነው እንጂ በጌታ ላይ በጣም ብዙ ክርስቲያኖች በዚህ መንገድ አልፈዋል።
አይ ቢሆን ራሱ እንደው
እኔ እንደውም የዘሪቱ ታሪክ ከማጋ በጣም ተሰፋልኝ መሰለ፣ በጣም የሄደልኝ ከዳዊት ታሪክ። ዳዊት ልጁ ከመሞቱ በፊት ምግብ አልበላም ብሎ ማቅ ለብሶ እንዴት እንዳዘነ፣ ከዛ ሞተ ብለው ለመንገር እስከሚፈሩ
ንጉስ እስከሚፈሩ፣ አዎ፣ ታመመ ተብሎ እንደዚህ ከሆነ ሞተ ብለው ሲናገሩ ነው ሞቷል እንዲህ ብሎ ያወቀው ራሱ ዳዊት ማለት ነው። ከዛ በኋላ ተነሳ፣ ታጠበ፣ ምናምን በቃ በላ።
ምግብ አምጧል።
አዎ፣ ለምስልሽ አንዴ ከሆነ በኋላ ከእግዚአብሔር ጋር አትከራከሪም።
እንዴት
ከዛ ጠየቁት።
አዎ።
ልክ ዘሪቱን እኛ እንደጠየቅ ሲጠይቁት በቃ already አልፏል፣ ሞቷል ልጁ። እኛ ወደ እሱ እንሄዳለን እንጂ እሱ ወደ እኛ ይመጣል። አመነ።
በቃ፣
ዘሪቱ ልጁ ከመሞቱ especially 3 ቀኖቹን ልጁ በነፍስ በነበረ ወቅት ያልጸለየለት ሰው የለም።
የለም በቃ።
በቃ ማድረግ የምትችለውን ነገር ሁሉ አደረገች።
ሁሉ አውርታል። ስታወራ ሰምተሻታል።
አዎ።
የኢየሱስ ስም እሱ ላይ እንደተጠራበት አለች።
የፈሰሰው እንባ ይመልሰው ነበር።
ይመልሰው ነበር አለች። ግን እግዚአብሔር ሀሳብ ሆነ። ግን እግዚአብሔር ሊሰራው ያለው ነገር እንዳለ እኔ አሁን ምን መሰለህ ሁለት ነገር ሆኗል። አሁን በዘሪቱ ልጅ በዚህ ልጅ ህልፈት የመጀመሪያው የዚህ ልጅ መጽናናትና መጠንከር በጣም ብዙ ሰው በሚሊዮን የሚቆጠር ሰው ጥያቄ እንዲጠይቅ አደረገው። ምንድን ነው ያጽናናት? ለምን መሰለሽ ሁሉም ሰው መጽናናት ይፈልጋል። ከብዶት ማለት በቃ የ80 ዓመት እናቱ አልፋ እኮ የእሷ ሀዘን መቀበል አቅቶት የሚኖር ሰው አለ still።
እውነት ነው።
እቺ ልጅ ደግሞ የ17 ዓመት ልጇን ገና ታዳጊ ልጅ አታ ነው እንደዚህ የበረታችውና ምንድን ነው ብሎ በጣም ብዙ ሰው ይጠይቃል። ከጠየቅሽ ደግሞ መልስ ይመጣል በተለያየ አቅጣጫ። በቃ ወንጌል ነው፣ መንፈስ ቅዱስ ነው። ሌላ ምንም እንትን የለውም።
መንፈስ ቅዱስ እንዴት እንደሚያጽናና ማወቃቸው።
ኢየሱስ ክርስቶስን እንደ ግል አዳኝ አድርገህ ስትቀበል መንፈስ ቅዱስን ትቀበላለህ። ከዛ በኋላ እሱ መንፈስ ደግሞ ጌታ ራሱ ምንድን ነው፣ እኔ ብሄድ ይሻላችኋል፣ አጽናኙን እልክላችኋለሁ ነው። በብዙ አይነት መንገድ ውስጥ የሚያጽናና መንፈስ ቅዱስ ነው።
በጣም።
መንፈስ ቅዱስን ለመቀበል ደግሞ ኢየሱስን መቀበል አለበት። ወይ ነው አሁን ወንጌል ተሰብኳል በዘሪቱ ጌታን በጣም ለብዙ አንዱ ልጅ ሞቶ በቃ ለብዙዎች ግን በመላው ዓለም ያሉ ኢትዮጵያውያን ወንጌል እንዲሰሙ ምክንያት ሆኗል። ሁለተኛው ደግሞ ለክርስቲያኖች ደግሞ በጣም ትልቅ ማንቂያ ደወል ሆኖልናል። ማለት ክርስትና ህይወታችንን ሁላ እያንዳንዳችን እንድንፈትሽ አድርጎናል።
እሱ ነው ዋናው።
እኔን ጨምሮ ላምሬም እያለች ነበር፣ መኝታ ቤት አስቀምጬ የልጁን ፎቶ አየዋለሁ አለች። ማለት በቃ እንደሱ ይሄ ልጅ በዚህ እድሜው ከሄደ ሁላችንም ሂያጆች ነን።
Normal ነው በቃ።
ከዛ ዝም ብለን ኖረን ትናንት ጋሽ ንጉሴ ነው እያለ ነበር። ማለት በቃ ኖረ፣ በላ፣ ጠጣ፣ ሞተ። ጋሽ ንጉሴ ሳይሆን አንድ የጸለየ ልጅ መጨረሻ አክሊሉ እያለ ነበርና ኖረ፣ በላ፣ ጠጣ፣ ሄደ ከሚል ህይወት አውጣን ምናምን ነገር እያለ እየጸለየ ነበር። ማለት የብዙዎቻችን ህይወት እንደዛ ነበር።
በጣም።
አሁን ግን ቆም ብለን እንድናስብ አድርጎናል በዚህ በኩልና ይሄ ሁለት ነገር በጣም ትልቅ ነገር ነው የሰራው እግዚአብሔር ብዬ ነው የማምነው እኔ።
አዎ፣ በቀደም ለታ የዘማሪያን ህብረት እራት ይዘው የመጡ ቀን እንደውም የተሰበከ ቃል ነበረ። በጣም ይቅርታ አገልጋዩ ማን እንደሆነ ረሳሁኝ። ምን የሚል ቃል አካፍሎን ነበረ? ስራህን ስትጨርስ ነው የምትሄደው። ማለት እድሜ ረጅም ስለሆነ፣ እድሜ አጭር ስለሆነ ምናምን አይደለም።
አይደለም።
ስራህን ስትጨርስ እንደውም በጣም ብዙ ቃል እየጠቀሰ ነበረ። ማለት ሰው አሁን በ17 ዓመቱ እግዚአብሔር እንዲሄድ ፈቅዷል። በቃ ይሄ ልጅ እንደው ለኗሪው፣ ለእናቱ፣ ለአባቱ፣ ለወንድሞቹ፣ ለእኛ ለወገኖቹ ከበደን አመመን እንጂ ነገርየው ለእሱ በጣም መልካም ነው። ሳይነካካ በ17 ዓመቱ እውነት ምንም ሳይነካካ በቃ ሄደ።
በጣም
በቃ አባቱ እቅፍ ውስጥ ነው ያለው። በጣም እርግጠኛ ነን ከኢየሱስ ጋር ነው ያለው።
በደንብ።
እና ለእሱ ይሄ በጣም ጥሩ ነው። ይሄ የተጣለ ዓለም ነው፣ ጨለማ ውስጥ ነው ያለ እና ወደ ብርሃን ሄደው ወደ
በጣም እንጂ የሚያስጠላ።
የወደቀ ዓለም።
በጉ ብርሃን ነው የሄደው። ስለዚህ ለእሱ ደስ ልንሰኝ ይገባል። እሱን በማጣት ናፍቆት ለሚጎዱ ቤተሰቦቹና ለእኛም ለክርስቲያኖች ለማንኛውም ለሰው ልጅ ሀዘን ነው ይሄ ነገር።
አዎ፣ በጣም ከባድ።
እና ስለሱ በጣም እያገለገለ ነበር እና እግዚአብሔር ይባርከው። በብዙ ተጽናንታለች እናትየዋ።
ወደፊትም ትጽናናለች። ህመም አለ ሁሌ።
አለ።
ህመሟን የሚያሽር መድኃኒዓለም ደግሞ ከሷ ጋር
ይሁን። እና ደግሞ ሌላ በጣም ያጽናናት የሚመስለኝ እኔ ዘሪቱ ሁላችንም እንደምናውቀው እንግዲህ በጣም በቃ ኮከብ የሆነች ዘፋኝ ነበረች። በጣም famous ማለት ከጥግ ጥግ የተሰማች በመላ ኢትዮጵያ ብቻ ሳይሆን በቃ ኢትዮጵያውያን ባሉበት የዓለም ክፍል ሁሉ የተደመጠች።
ፊልም አርቲስት ናት እንጂ።
እኔ አንድ ጓደኛዬ ሲነግረኝ ነበርና church ውስጥ ነው ያደገው ልጁና ለመጀመሪያ ጊዜ እኔ church ውስጥ ሆኜ ዘፈን አልሰማም አለ። ለመጀመሪያ ጊዜ ዘፈን የሰማሁት የዘሪቱን ነው አለ። ማለት በዚህ ደረጃ powerful ነበር መልእክቶቹ ምናምን ከነ ኤልያስ ጋር ምናምን ያታውቃል። ኤልያስ ክርስቲያን ስለሆነ ብዙ ተጽዕኖ ያደርግባት ነበርና በጣም የተሰማች ልጅ ነበረች። እና በዛ ህይወት ሆኜ አሳድጌው ማለት ቺ ሴት ዘፋኝ ሆና ክርስቲያን ቤተክርስቲያን ውስጥ ባያድግ እና ይሄ ነገር happen ቢያደርግ ብለሽ እኮ ታስቢያለሽ፣ እንዴት ትሰበሪ ነበር።
በጣም እንጂ። በጣም።
ገባሻ? ከባድ ስብራት የሚሆነው ያ ነው። ግን ይሄ ልጅ ያደገው ቤተክርስቲያን ውስጥ ነው። ቤተክርስቲያን ውስጥ ያሉ መሪዎች ሲመሰክሩለት ሰምተናል።
በጣም እንጂ።
ማለት በቃ ተናግረው አይጠግቡም።
ለመጨረሻ ጊዜ የዘመረው መዝሙር
የዘመረውን መዝሙር ያገኘው ይደግ መደምደሚያ ነየ በቃ ሲያወሩ በቃ እንባ እየተናነቃቸው ነው ሁሉም ሲያወሩ የነበሩት እነ ዶክተር ማሙሻን ጨምሮ ያኔ የነበሩት የወጣት leader ኡ ምናምን ሲያወሩ ስለ ልጁ በቃ እና ቤተክርስቲያን ማደጉ ጌታን አውቆ ማደጉ ምናምን የበለጠ ያጽናናት ይመስለኛል።
መደምደሚያ
እኔ ውሳኔዋም ትክክል እንደነበረ በጣም ትክክል እንደነበረ እንዲሰማት ያደረጋት ይመስለኛል።
አዎ፣ በጣም። አልከሰረችም።
ሁለተኛ የደረሰችበት የእምነት ደረጃ
ደረጃ በቃ
ጌታ ለብዙ ሰው
ነገ ብትሄድ ወደ ጌታ ነው የሄደችው።
ወደ ጌታ ነው።
በቃ ታርፊያለሽ አንቺም
በቃ ሰው እኮ ማዘን ያለበት እኮ ማዘን
ቀንበር ነው።
በጌታ ላመኑ
ያለበት እኮ ሰው በቃ in Christ ካልሆነ ነው፣ በክርስቶስ ካልሆነ እኮ ነው ሰው ማዘን ያለብን።
ለዞም ሳንነግረው ምናምን እያሉ።
እነሱም ሀዘን የሚያካብዱትና ሀዘን የሚከብድባቸው ለዛ ነው። በነገራችን ላይ ማለት እኔ አሁን ያኔ ቄስ በሊናን እዛ የሽኝት ከዛ እየቀበርን በቃ ማንም ሁሉም ሰው ቤተሰቦቻቸው ልጆቻቸው እንግዲህ አባታቸውን ያጡት ግን ደስተኛ ሆነው ነጭ ለብሰው ምናምን እንደዛ እየተዘመረ ምናምን ማለት በቃ ሰውዬው ወዴት እንደሚሄዱ እኮ በዘመናቸው ጌታን ያገለገሉት ዘመናቸውን በሙሉ 63 ዓመት አገልግሏል።
አጋንንት
ከዛ በኋላ ግን በቃ በስጋ ስተለያቸው እኮ ሀዘኑ አለ፣ pain ኡ አለ፣ ግን በቃ በደስታ ነው። ግን ምን መሰል እርግጠኛ የሚያደርገ ነገር አለ፣ እርግጠኛ የሚያደርገን መንፈስ አለ። ለምን ወዴት እንደሚሄዱ ማለት ነው። እኛም እዚህ ምንም ማንም የተመቸው የለም። ከዛ እኔ እዚህ እንትን እያየሁ እንደው እንደ ሰው እኮ ጌታ ጋር ጳውሎስ እኮ ብሄድ ነው ያለው አይደለ? ሞትን አልፈራውም፣ ሞትን ፍሩም አላለንም። ባለ ሞት ወደ እግዚአብሔር መንግስት የሚሸጋገርበት ድልድይ እንደሆነ ነው ያሰበው እና ብሄድ ይሻለኛል ለኔ፣ ሌሎቹ ደግሞ ለሰው ጥቅም ነው እዚህ ብኖር ራሱ እያለ የሚናገረውና እና በጣም እኔ እንጃ አላቅም በዚህ ልጅ እንትን
በጣም መቆየቱ። ኧረ በጣም ለብዙ ሰዎች የዚህ ልጅ ማለት ወጣት ነው፣ ትንሽ ልጅ ነው። ከማናችንም በላይ ለእሷ በጣም ትልቁን ጉዳትና ሀዘን ለእሷ ነው። ለምን በወጣትነት እድሜዋ ላይ ያሳደገችው ልጅ ነው፣ ጉዳት ነው። ግን እግዚአብሔር ሲያጽናና ለምን አጽናና፣ ለምን ደገፈ፣ ለምን አሳለፈ ይህን ችግር ምናምን ተብሎ አይጠየቅም። እግዚአብሔር በስራው መልካም ነው። አንድ ቀን ተጸጽቶ ምንም ብሎ አያውቅም።
እንዴት ነው የሚለውን ጥያቄ የጠየቀ ግን ቆይ ልንገርህ፣ እንዴት ነው እዚህ ጋር እዚህ እንዴት ነው ያጽናናው?
እንዴት ነው አዎ በቃ
ለምን ሳይሆን ለምን ተጽናናች ሳይሆን እንዴት ተጽናናች፣ ምን ገብቷት ነው ብለህ ብትጠይቅ መልሱን ትደርስበታል።
በጣም ማጽናናቱን ደግሞ መፈተሽ የማያስፈልግም።
ምን ጌታ የሚረዳ
ባለ አይምሮ ዝም ብለህ ስክን ብለህ አስበህ ምን ተአምር ነው በህይወቱ ያለው ብለህ ብታስብ ትደርስበታለህ።
አእምሮ
ሰው ይድናል። ይሄ ትልቅ ምስክርነት ነው።
እሱ ብቻ ሳይሆን
የህይወት
ይሄ ጥያቄ ካለ ሰውዬ ውስጥ በቃ መዳኑ አይቀርም። እመነኝ።
ከባዱም ነገር እኮ ይኸውልህ እናት ጋር ነው ሀዘን የሚበረታው። የምትፈልገውን ነገር የምትወደውን ልጅ ዋጋ የከፈለችለትን ልጅ ስታጣ የምትጎዳው ከማንም በላይ እናት ናት። እናት ተጽናንታ እናት ለምን ተጽናናች ተብሎ መጠየቅ አለመራራት፣ ክፋት ክፋት እኮ
መጠየቅ እኮ እሺ ያለ ነገር
መጠየቅ ልንገርህ እኮ አዎ፣ በምን
መናደድ ያልሆነ ስሜት ውስጥ መግባት።
ሁለቴ ነው የፖሰተችው።
አዎ፣ ሁለት ጊዜ።
በምን መጠየቅ እኮ ምንም ችግር የለውም።
መናደድ።
ጠይቅ። ብዙ ሰው አሁን ብዙ ጴንጤዎች ማለት የኛ ወንጌላውያን ሰዎችም እኛም ደግሞ እዛ የነበረን አሁን ሽኝቱ ላይ የነበረን ሰዎች በጣም ከባድ ሀዘን ውስጥ ነበርን። ለቅሶ ነበረ። በጣም እንዳምሪ እንዳየሽው ከባድ ለቅሶ፣ መራራ ሀዘን ምናምን ነገር ነበረ። እግዚአብሔር ግን በልዩ ሁኔታ በቃ አጸናናት። ምን እናርግኛ ያለ ትናንት ቢሾፕ ዴቭ በቃ አጸናናት። ሲያጸናናት ማን ያጸናናት ብለህ ጠይቀህ ወደ እውነቱ መድረስ ነው፣ ወደ አጽናኙ መንፈስ መድረስ ነው።
ታዲያ።
ሁለተኛ ቀርባ አይታታለች ወይ? ሄዳለች፣ ለቅሶ ደርሳለች። እንደ እናት
አይ social media ላይ ነው የደረሰችው። Social media ላይ ነው የደረሰችው።
አላዘነችም ስለማለት ደግሞ እንዴት ነው የመጀመሪያ ልጇን መኝታ ቤቱን እያየች የለበሰው ልብሶቹን እያየች የሚበላበትን ቦታ እያየች ምን አይነት ህመም እያስተናገደች እንደሆነ ምን ታውቃለች?
ለማንኛውም እግዚአብሔር እህታችንን ዘሪቱን በጣም ስላጽናና የምር በእሷ ስለሰራ ድንቅ ነገር ነው የሰራው። በቃ በአንቺ ምክንያት እኮ ወንጌል ተሰበካል። ትናንት ቢሾፕ ዴቭ እግዚአብሔርን በአንቺ ምክንያት እኮ ሰው ስንት ዓመት ነው 20 ዓመት አገልግሎ ያልተሰራው ነገር በእሷ በአንድ ቀን በቃ ተሰራ። Lose ያደረገችው ነገር በጣም ትልቅ ቢሆንም ግን ደግሞ gain የተደረገው ነገር በጣም በቃ ለቤተ ክርስቲያን የተሰራው ነገር በጣም ትልቅ ነው። ሁለተኛ ደግሞ ወንጌላውያን አማኞችም ለአንድነት ደግሞ በጣም ትልቅ እኔ አሁን እዛ
እንዴ በጣም
በዚህ አጋጣሚ ማመስገን እንፈልጋለን እንደው ወንጌላውያን አማኞችን፣ አገልጋዮችን። እኔ በጣም ለቅሶ ቤት ተመላልሻለሁ። ድንኳን ውስጥ ካሉ እንደው 80% የማውቃቸው ክርስቲያኖች ናቸው።
እሱ ላይ ብቻ ሳይሆን ሚዲያ ላይ የነበረው ዘመቻ ላይ ሚዲያ ላይ የነበረው ዘመቻ ራሱ በጣም ብዙ ሰው ከጎኗ ሆኖ negative ን ነገር እንዳለ
ሚዲያ ላይ
Circle ኧ ጠባብ ነው።
ጠባብ ነው። እሷ ምንም እኮ ማታውቃቸው ሰዎች ናቸው እንዳለ
በቃ የሚወዷት እሷ
የማታውቃቸው ሰዎች በጣም ነበሩ።
በጣም ከጎኗ ነበሩ።
በጣም ፓስተር ጻድቅ የምር በጣም።
እግዚአብሔር አንድነታችን ይቀጥል።
እና በዚህ አጋጣሚ በቃ ከኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት መሪ ጀምሮ ፓስተር ጻዲቁ፣ ከዛ ሌሎችም አገልጋዮች፣ በጣም ብዙ አገልጋዮች፣ በጣም ብዙ አገልጋዮች፣ ከዛ ደግሞ ዘማሪያንም ደግሞ የራት ማብላት ፕሮግራም አድርገው ከዛ በኋላ ሄደው ዘመረው እግዚአብሔርን ቃል አካፍለው፣ ከዛ የኛ ደግሞ የክርስቲያን ሚዲያ Association ትናንት ነበረ። በጣም በቃ አሪፍ ፕሮግራም ነበር። ከዛ መአት አማኝ፣ መአት አገልጋዮች ማለት ከምነግር በላይ ዝም ብሎ ሰዎች እና በጣም ብዙ ወንጌላውያን አማኞች በጣም ተገኝተው፣ እኔ ነገርኩ እኮ ከቄስ በሊና እንትን ቀጥሎ በጣም ብዙ አማኝ በቃ በአጠቃላይ አለ የምትለው ከተማ ውስጥ መጥቶ የደረሰበት ያጸናናት እንትን ነበርና በጣም ብዙዎቹን በዚህ አጋጣሚ ማመስገን ያስፈልጋል።
ይሄ ደግሞ በጣም የተወደደ ስራ ነው።
እግዚአብሔር ይባርካችሁ። በጣም የምራው በጣም እና
በዚህ ጊዜ ነው ወንድምና እህትነታችን መጠናከር ያለበት።
በጣም
ስለዚህ እንደዚህ ስላደረጉ ወገኖች እግዚአብሔር ይባርካቸው።
በጣም
ያጽናናንን እግዚአብሔር ደግሞ እናመሰግናለን።
በጣም
ያቆመንን በጠላት ፊት እንደዚህ ጠላት እስከሚናደድ እስከሚ post ድረስ በእሷ ውስጥ እኔ ሴትዮዋ እግዚአብሔር ወንጌል እንዲያበራላት ነው የምጸልየው።
በጣም social media ዎቹን social media ዎች የክርስቲያን ጠል የነበሩ
በዛ ላይ አርቲስት እያለች ነው የምትጽፈው። ዘማሪነቷን እንኳን አለው መቀበል አልፈለገችም።
አንደበቷ የተገራ አይደለም፣ ወንጀል ነው የምትሰራ ያለችው። ግን እግዚአብሔር ምሕረት ያደርግላት ከዚህ በኋላ ግን
ያደርግላት።
አንዳንድ ነገሮች ሲበዙ
Serious ነው Serious ነው። ከዚህ በኋላ መሆን ያለበት ነገር ከህግም አንጻር አንዳንድ ነገሮችን ምናምንም ደግሞ እኛም ደግሞ እንቀጥላለን። አንድ በዚህ ጉዳይ
ግብር ስንከፍል ብቻ መውደድ ከዛ ደግሞ እኛም personal
አይ እንትን ምንም ህግም እንትንም አይፈቅድልም።
ደስ አይልም።
ለመሳደብም
ደስ አይልም።
እድል አይሰጥም። እንትኑ ዝም ብለህ ሰው ላይ መድረስ የለብም እና በዚህ ጉዳይ ሌላ አንድ ፕሮግራም እንሰራለን። ነገሩ ከሚመለከተውን ሰው ይዘን መተን አንድ ነገር መስራት አለብን፣ ግዴታ ያስፈልጋል።
ተገቢ ነው።
እና
እቺስ ዶክተር መስከረም እህታችን ናት። እሷም ኢትዮጵያዊ እህታችን ናት። እንወዳታለን። እግዚአብሔር ይባርካት። እግዚአብሔር ብርሃን ያሳያት።
አሜን።
ጠላት በሆነ መንገድ እየተጠቀመባት ነው ብዬ ነው የማስበው። የሆነ ጊዜ ሊጸጽታት ይችላል ይሄ ነገር።
ይችላል በደንብ።
ግን ማናት የሚለውን ራሱ ለምንድን ነውስ ደግሞ እንደዚህ በጣም የምትጠላን? እንደው ከጠላት አሰራር ውጪስ personally ደግሞ ሴትዮዋ ማናት የሚለውን በቀጣይ
በጣም የሆነ ነገር ይዘን መጣለን።
ጥቂት ነገሮች
የሚመለከተውን ሰውም ይዘን መተን እዚህ በጣም የሆነ ነገር እንላለን ብዬ አስባለሁ። እና
ሌላ የምናወራው ነገር አለ?
ሌላ አንድ ነገር በዚህ ጉዳይ አንስተን ብናልፍ ደስ ይለኛል። እኔ ስለ ዘማሪ አውታሩ በጣም ቁጥር 7 መሰለኝ ካልተሳሳትኩ አልበም አውጥቷል አሁን እረፍት በሚል ርዕስና ከሱ ጉዳይ ጋር በተገናኘ ዛሬ ያው የተለየ እንግዳ የለንም፣ ወቅታዊ ጉዳይ ነው እያነሳን ያለነው፣ እንድናነሳው ፈልጌ ነው። ከሱ ጉዳይ ጋር በተገናኘ በጣም አንዳንድ ጩኸቶች አሉ social media ላይ፣ በተለይም ቲክቶክ ላይ። የዘማሪ አውታሩ ማለት እንደ ከስነ ጽሁፍ አንጻር፣ ከእግዚአብሔር ቃል አንጻር፣ ከምናምን አንጻር ብለህ በቅንነት ሀሳብ መስጠት ምንም ችግር የለውም፣ ምንም ችግር የለውም።
ምንም ጉዳት የለውም።
ግን personal ስድብ፣ ጥላቻ፣ ማንጓጠጥ እንትና ይሁን እዚህ ቲክቶክ ላይ አሉ ዝም ብለው በዛ እንጀራ በልተው
የኛ ውሃ ልኮች አሉ
የሚተዳደሩ ሰዎች አሉና እንደዛ አይነት ማንጓጠጥ አይቼ በጣም በጣም እኔ ደበረኝ። ለመሰለ አውታሩ ማለት በጣም በተለይ ከኔ ከህይወቴ ጋር እንደ ተቆራኘ ነው የምቆጥረው። ለመሰለ የእሱም መዝሙሮች በተለይ ደግሞ ቁጥር 4 አልበሙ በጣም ወደ ጌታም እንደመጣ በጣም ትልቅ አስተዋጽኦ ነበረው። ህይወቴ ላይም በጣም ትልቅ እንትን አለው። ብዙ ነገር ተሻግሬያለሁ እሱ መዝሙር እየሰማሁና በዚህ level ሲባል በጣም ውስጥ የሚነካ ነገር ነውና አይታችሁታል።
ምንም ጥያቄ የለውም።
አይተነዋል።
አይተናል።
እና ምን አልሽ ላምሪ? አንቺም እየተበሳጨሽ ነበርና።
አይተነዋል። ሰው ውሎውን ይመስላል by the way።
በደንብ።
ጸልዮ የወጣ ሰው አጋጥሞ ከሆነ shine እያደረገ የሚወጣ። እኔ በጣም መንፈሳዊ እንትን ያለህበትን ነው የምትመስለው።
እውነት ነው።
ቃል አንብበህ ስትወጣ፣ ጸልየህ ስትወጣ እዛ ቡና ላይ ደግሞ ሰው ቦጭቀ ስትወጣ በጣም ይለያያል። እና ሰው ውሎውን ነው የሚመስለው። እና በጣም በሚያስጠላ መንገድ፣ በሚያስጠላ ፈገግታ፣ እንዲህ የሚያስጠላ ፈገግታ አይቼ አላውቅም። እኔ የሚያስጠላ ሳቅ አይቼ አላውቅም በሱ ልክ ማለት ነው። አውታሩ በጣም ትልቅ በረከታችን ነው።
በጣም።
እና እሱ ላይ አይደለም፣ actually ማንኛውም ሰው ላይ እንደዚህ mood የመያዝ መብት የለውም። ግን ደግሞ አውታሩ ላይ ደግሞ ይከብዳል በጣም። መጀመሪያ ቪዲዮን እንዳየሁት በጣም በጣም ደንግጫለሁ። ማለት ሊያደርገው አይችልም ብዬ። በተለይ በነገራችን ላይ ከአውታሩ በፊትም በጣም ብዙ ሰዎች ላይ አፉን የሚያላቅቅ ግለሰቡ።
ሰው ነው። አዎ፣ በደንብ የሚሳደብ ሰው ነው። ሁላችንንም ሰድቦናል፣ እኛንም ሰድቦን ያውቃል። ግን personally ሲሰድብሽ ችግር የለውም ምናምን እንትን የምትይ አይደለም። ግን አንዳንድ ደግሞ መነካት የሌለባቸው ሰዎች አሉ።
የሚነካና የማይነካ ነገሮች
ማለት ብዙ ዘመን ያጸናኑን ሰዎች አሉ። በዛ ላይ ዘማሪ አውታሩ የእሱ መዝሙሮች ብቻ አይደሉም።
በመዝሙራቸው።
በ90ዎቹ አሁን መዝሙር ምን መሰለህ፣ የ church መዝሙር ሲወጣ ግጥምና ዜማ ደራሲ አይጻፍም።
አይጻፍም።
እኔ አሁን አልቀበለውም። እሱ በጣም ትልቅ ስህተት ነው። ለመሰልሽ የብዙ ትላልቅ ገጣሚያን እንትን ማን credit እንዳይሰጣቸው አድርጓል እሱ ነገር፣ ገባሻ? በቃ የሆነ ሰው ከጻፈልሽ ጻፈልሽ ነው። ምንም እንትን የለውም። እና በ90ዎቹ የወጡ በጣም አሪፍ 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 የሚባሉ
ችግር የለውም።
ትልልቅ ዘማሪያኖች
ዝማሬዎች በጣም በቃ አሁን በነገራችሁ የሚያስደነግጡ ዝማሬዎችን ግጥምና ዜማ የጻፈው አውታሩ።
ቆይ እሱ አይታወቅ፣ ግን ይህ የአውታሩ መዝሙሮች በጌታ ካለው በክርስቲያን ማህበረሰብ ውስጥ ካለው በላይ ከጌታ ውጭ የነበሩ ሰዎች፣ ታክሲ ሹፌሮች፣ በጣም ብዙ ሰዎች፣ በጌታ ያልሆኑ ሰዎች እነዚህ መዝሙሮች ሰምተው ተጽናንተው ህይወታቸው ላይ ተሰርቶባቸው የሆነ ጊዜ የሰማነው መዝሙር እኛ ጴንጤዎችን ስናስብ አውታሩ ከበደን፣ አስፋው መለሰ ምናምን ምናምን ብለው የሚሰጧቸው ሰዎች ናቸው።
በጣም። በየጫት ቤቱ እኮ
አንድ ሁለተኛ ደግሞ በጣም ብዙ ክርስቲያን ህይወቶች ላይ የዘመሯቸው መዝሙሮች አጽናንተዋል።
በጣም።
በጣም ብዙ ሰዎች። ይህንን ሰው ደፍሮ ለመናገር የሚያስችል አቅም እንዴት አገኘ? መጀመሪያ እሱ።
አዎ፣ በጣም።
ሁለተኛ ደግሞ የክርስቲያን ልክ ነኝ፣ ይሄ ውሃ ውሃ ልክ ነኝ ብሎ መቀመጥስ ማለት ምን ማለት?
ውሃ ልክ።
አናቆም እኮ እኛ።
አናውቀውም።
በጭራሽ አናቆም። እኛ ህይወት ውስጥ፣ እኛ ክርስቲያን ማህበረሰብ ውስጥ ምንም የሰራው ነገር ሰብኮ እንዲህ አይነት ትውልድ መልሶ ምናምን የምናውቀው ሰው አይደለም።
የለም፣ አንዳች።
እና በዛ ላይ ስለኛስ ተቆርቋሪ ያደረገልን ማን ነው?
ስራው ምን የምናውቃለን? ምን ስራ አለው?
Social media ላይ ከማውራት እኔ እንግዲህ የሰማሁት social media ላይ አልፎ አልፎ ያለውኝ ከዛ ውጪ ከመሄድ ውጪ እሱንም የተነሳውን ሁሉ ከመኮርኮም ውጪ ሌላ ያየሁትም ነገር የለም። ማለት ምንስ ስለሆነ ነው?
ምንም በቃ ግን ራስን ዝም ብለህ አስቀምጠና እኛ አናውቅም።
እንዴ?
በአሁኑ እግዚአብሔር ቤት ውስጥ ስንት ዓመት የምናውቀው ሰው አይደለም፣ ያገለገለን ሰው አይደለም፣ የተባረክንበት ሰው አይደለም፣ ምንም አይደለም። በአውታሩ እኮ እኛ በጣም እኮ አውታሩ እኮ የምር እንደ ስሙ እኮ ነው፣ አውታር ነው እኮ በኢትዮጵያ ቤተክርስቲያን የዝማሬ ታሪክ icon ከሆኑ ማለት አሁን በደረጃ በደረጃ ብንከፍላቸው የድሮዎቹ አሁን በ step በእንትን ብናመጣቸው ከነ ጋሽ ተስፋዬ ጋቢሶ ዘመን ቀጥሎ ከዛ በኋላ እነ ደረጀ ከበደ፣ እነ ታምራት ትላለህ።
ታዲያ? ብናስቀምጣቸው።
ከዛ ሁለተኛው ዘመን ላይ ደግሞ እነ ሊሊ፣ ዳጊ፣ ተስፋዬ ጫላ ምናምን ምናምን ትያለሽ።
ከዛ እነ ተስፋዬ ጫላ ምናምን
ዳጊ እንኳን በኋላ ነው። ዳጊ ሶስተኛ ምናምን ነው ልናደርገው የምንችለው። ከዛ በኋላ ደግሞ አውታሩ
መስፍን ጉቱ፣ ዮሴፍ አያሌው ምናምን
አውታሩ መስፍን ጉቱ፣ ዮሴፍ አያሌው ምናምን ነው የምትይው። ማለት በቃ የ90ዎቹ የዝማሬ icon በጣም ብዙ ሺህ ሰው እኔ አፌ ሞልቼ ነው የምናገረው። ብዙ ሺህ ሰው ወደ ጌታ እንዲመጣ ምክንያት ይሆን።
አቤል አቡና የተሳደበበት ቪዲዮ፣ የተቆረጠው ቪዲዮ ላይ በጣም ብዙ react ከሰሩ ቪዲዮ ከሰሩ ሰዎች መካከል ብዙዎቹ ኦርቶዶክሳውያን
በኦርቶዶክሳውያን ናቸው።
እና ሰጠናቸው እኛ።
በጣም የተጽናናንበት መዝሙር ነው።
እኛ ሰጠናቸው።
እኔ ፌስቡክ ላይ ስለዚህ ጉዳይ በ post ኩት ላይ በጣም majority ው የወንጌላውያን ሃይማኖት ተከታይ ያልሆኑ ኦርቶዶክሳውያን ናቸው።
መዝሙር ነው። አዎ፣ በጣም።
በጣም።
ብዙ ኢየሱስ በነገራችን ላይ የጴንጤ አይደለም፣
አይደለም።
ጥያቄ አይደለም።
ጴንጤ አይደለም፣ የጴንጤም አይደለም። ይሄ
ግን ልጁስ ጴንጤ ነው ወይ? ልጁ ጴንጤ ነው ወይ? ከየትኛው ጋር ነው? Council ኡን ይሳደባል። አብያተ ክርስቲያናት ህብረት እነ ፓስተር ጻዲቁን ይሳደባል። እነ ቄስ ደረጀን council ምንድን ነው እኮ ጴንጤ አሁን እኮ ምን መሰለው ወንጌላውያን አማኞችን እኮ የሚወክል እኮ ተቋማት አሉን።
የራሱን እምነት ሊያቋቁም እኮ ጌታ።
እኛ አሁን እንደ ድሮ እንትን አይደለም፣ የሆነ ጥላ አለ፣ በዛ ስር ነው ያለ ነው። ተረዳኸኝ አይደለ? ከዛ በኋላ አሁን የኢትዮጵያ አብያተ ክርስቲያናት council ውስጥ አሁን የወንጌላውያን አብያተ ክርስቲያናት ህብረትም ገብቷል። አሁን ምክትል አሁን እነ እንትና ሐዋርያ ዮሐንስ ግርማ ዘጸአት church ጆዬ እነሱ ምናምን ናቸው ምክትል እዛ ውስጥ ማለት አሉበት አብያተ ክርስቲያናት ህብረት።
በጣም ብዙ አሉ እንጂ።
ስለዚህ እሱን ተቋም ይሳደባል ሲፈልግ በግለሰብ ደረጃ ወስዶ ማንንም እኛንም እኔም በጣም ይሰድቡኛል። ከዛ በኋላ የሆኑ ሚዲያዎችን የሚቀበለው ሰው እኮ የለም እኮ።
ብቻውን የራሱ እኮ እሱ ነው እኔም ጥያቄው ነው።
ማን ነው እኮ ማን ነው?
ማን ነው? ምንድን ነው? ምንድን አስተዋጽኦ ለቤተክርስቲያን?
እኮ
እኔም እኮ ጥያቄ ነው ማለት social media ላይ የሆነ ገንዘብ የሚረዳውን group ይዞ ከዛ ቤተክርስቲያን
እኔ የሚረዱት ሰዎች ግን ጤነኛ ናቸው?
ቤተክርስቲያን የማታውቀውን የሆነ ሄዶ ቦታ ያቋቁማል።
ይሄ እኮ ልክም አይደለም።
የት ነው ያቋቋመው? አሁን የምናውቀው የትኛው?
የሆነ ቪዲዮ አይቼ ነው እሱን ቦቶ ምናምን አያደርግልንም፣ አያገባንም። እሱ ግን አያገባንም፣ እሱ አያገባንም።
አያገባም ብለን ነው
ግን አሁን ሰርቻለሁ ለቤተ ክርስቲያኑ ያገባኛል ብሎ እያወራበት ያለበት መንገድ እኛ መጀመሪያ ራሱ እኮ በ one man leader የመጣ ሰው ነው፣ አናውቀውም።
ድራማ ነው።
አቤል አቡና የመልካም ወጣት ክፍተት ማሳያ ነው። ይሄ የፕሮጀክቱም ፕሮጀክቱ actually ፕሮጀክቱን እንደግፋለን ማለት ብዙ ሰው ድኖበታል።
በጣም ብዙ ሰው
ብዙ ወጣት ድኖበታል፣ እግዚአብሔር ይመስገን። ግን ለነገሩ እሱ ፕሮጀክቱንም መልሶ ያጎረሰውንም እጅ መልሶ የነከሰ ግለሰብ ነው።
ኮንኗል።
ግን የዛ የፕሮጀክቱም ክፍተት ነው ይሄ። ማለት እኔ ትክክለኛ foundation ትምህርትም የተማረ አይመስለኝም።
አይ የተጽናኑበት የተጽናኑበትና የዳኑና ህይወታቸው የተስተካከለት ልጆች አሉ።
በምን ላይ ጸንቶ
ሙሉ ፕሮጀክቱ ወቀሳ የለንም፣ ብዙ ወቀሳ ግን ይሄኛው ልጅ ጥማቱ ምን እንደነበረ አይታወቅም።
ፕሮጀክቱ ነው? የለንም፣ አዎ።
ካገኘም በኋላ ይህንን እድል ያስተማረውንም ሰውዬ ሲወቅስ ነበር። ከዛ ፕሮጀክቱንም ሲወቅስ ነበር። ከፕሮጀክቱም ደግሞ የወጡትንም ልጆች ሲሰድብ ነበር።
ስለ አቤል አቡና በጣም የሚያስቀኝ ነገር ልንገርህ። ስለ እግዚአብሔር ቃል ማካፈል ሲፈልግ still ዮናታንን ነው የሚያስመስለው።
ምንም ጥያቄ የለውም። ማንን ማንን
ዮናታን የሚያወራ አይመስልክም? ዮናታንን ነው የሚያስመስለው፣ ግን ዮናታን ይነቅፋል።
አዎ።
አያገባንም የሁለቱ ግለሰብ።
እኔ ቃል ሲሰብክም ሰምቼው አይቼውም አላውቅም።
ይችላል ብለን
ይቅርታ አድርጊልኝና
አይ የሆነ ነገር ማውራት ሲሞክር እንደ
ጊዜ ሳለው የማንበቢያ ጊዜ አለው።
በዛ ላይ ደግሞ ምን መሰለሽ ብዙዎችን ቆይ ልንገርሽ፣ እኔ በጣም ብዙዎችን ብዙ ሰዎች ላይ አስተያየት ይሰጣል።
አያነብም።
ገንዘብ እየተቀበሉ እንደዚህ እያደረጉ እንደዚህ እያደረጉ እንደዚህ እያደረጉ እንደሱ ገንዘብ የሚሰበስብ የለም እኮ።
በጣም
ቁጭ ብሎ እኮ ሲሰበስብ ነው የሚውለው እኮ። እኔ በጣም የሚገርመኝ ነገር እኔ ነው በጣም ብዙ ጊዜ እዛ እንትን እያስከፈለ ምና ሐሰተኞቹን promote ያደርጋል ምና።
አካል ጉዳተኛ ነው እኮ የሚመስለው።
እኛውን ክርስቲያን ቲቪ ላይ ማስታወቂያ እንሰራለን። የምሬን ነው እኮ የምልህ። ማስታወቂያ ሰዎች የሆነ የተለያየ ፕሮግራም event ሲኖራቸው፣ ኮንፈረንስ ሲኖር፣ crusade ሲኖር ማስታወቂያ በመጠነኛ እንትን እንፖስታለን።
እንፖስታለን።
የታወቀ ነው እሱ። ይሄ እንደ እንትን ነው፣ ገባህ አይደለ? ማስታወቂያ ሲመጣ ማስታወቂያ ነው። ሌላ ግን መስራት ያለብንም መደገፍ ያለብን እንደግፈናል። ጀለስ እኮ በየቀኑ ቁጭ ብሎ እኮ ነው እንደ ባልቴት እኮ ሲሰበስብ ነው ይሄ የባልቴት ባህሪ እኮ ከዛ በኋላ ገንዘብ ከተከፈላቸው እነ እንትና እንትና ምናምን ብሎ ያወራላል።
እኮ አካል ጉዳተኛ ነው የሚመስለኝ ቆሞም ስላላየ።
ይሄ ባልቴት ባህሪ እኮ ነው።
ይኸውልህ እኔ ይኸውልህ
ምንድን ነው የሚሰራው? እሺ እነዛኞቹ እሺ አሁን እንትን ነው አገልጋዮች አይነኩ የሚል
የለንም፣ የለንም።
አይደለም አይደለም በጭራሽ።
ግን አውታሩ ይሄኛው አልበሙ expect እንደሚደረገው ጥሩ ካልሆነ የዘርፉ ባለሙያዎች አሉ።
የዘርፉን ባለሙያዎች አያገባቸውም።
አይ ይሁን አይ እንደው criticize ላድርግ እንኳን ካልክ ሰው ስለሆነ አምልኮን ዋጋም የሚሰጥ የሚቀበልም ግን እንደው እንደ ባለሙያ እንኳን ሙዚቃው እንደዚህ ነው፣ ግጥሙ ትንሽ በሳል ቢሆን ምናምን ሊሉ ቢሉ እንኳን የዘርፉ ዘማሪዎች አሉ፣ የሙዚቃ መሳሪያ ተጫዋቾች አሉ፣ Mix የሚሰሩ ሰዎች፣ ይሄ ዘርፉ የሚመለከታቸው አሉ።
ኧረ አያገባቸውም። እግዚአብሔር ለዛ ብዬ ነው። በጣም።
እሱ ሐዋርያትን ይሳደባል፣
ነቢያትን
ሰባኪያትን ይሳደባል፣ ነቢያትን ይሳደባል። Profession ኑ ምንድን ነው? After
አይታወቅም። እኔ አልበም በመተቸት ድሮ ይኸውልሽ ስሜ ልንገርሽማ ድሮ እንትና
Profession አለው ብለን
ስድብ
የለውም profession፣ በስድብ PhD ይዟል።
PhD ይዟል።
ዶክተር መስከረም።
እኔ በፊት አዎ፣ የምር በፊት አሁን አልበሞችን ላይ ምናምን በጣም እንደዚህ እንትን በመስጠት ምናምን ጳውሎስ ፍቃዱ አንደኛ መዝሙር ቤትም ነበረው፣ ቴዎሎጂም የተማረ ነው በደንብ፣ የስነ ጽሁፍም ነገር ደግሞ በደንብ ያውቃልና እንትን ነበረው፣ መጽሔት ነበረው በፊት ቪክቶሪ የሚል መዝሙር ቤትም ነበረው እና እዛ ላይ በደንብ በቃ ስለ መዝሙር እየተነተነ ማለት ከእግዚአብሔር ቃል አንጻር ሀሳብ ይሰጣል።
ዶክተር መስከረም።
እንከን አልባ ስላልሆኑ።
ስላልሆኑ በዛ ላይ ዘማሪያንም ከዛ ምን ተለመደ መሰልሽ፣ ዘማሪያን ሰርተው ከጨረሱ በኋላ ይልኩለታል። ከዛ በኋላ መጀመሪያ የሆነ ገምግሙ ምናምን ሁላ ሀሳብ ይሰጣቸው ነበር። ከመዝሙር ጀርባ ራሱ አስተያየቱ ምናምን ነገር የነሀና አልበም ሲወጣ ምናምን አስታውሳለሁ እኔ። ይሰጣል ማለት እንደዚህ የሆነ ሙያዊ የሆነ ነገር የሚሰጡ ሰዎች አሉ። አሁን ፌስቡክ አለው።
መሆን ያለበት አንተ የሆነን ሰው እኔ አሁን አንተ የሆነ ነገር ብታጠፋ እንደ ወንድም አልተችህም።
በጣም። አዎ።
አንደኛ ለአንተ እጸልያለሁ፣ ሁለተኛ ለአንተ በመራራት ነው አስተያየት የሚሰጠው።
በጣም። እውነት ነው።
አይተከው ከሆነ ሳቁ ራሱ ሲያስጠላ፣ ማለት የሚያስጠላ ይሄ devil የሴጣን ሳቅ።
ኧረ በጣም የሚደብር ነው። በጣም የሚደብር። በጣም የሚደብር ነው።
አዎ እንደዚህ አይደረግም።
አይ ማለት መጀመሪያም ስነ ስርዓት ሲኖረን ነው እንደዚህ አይነት ነገርን ለማውራት የምንችለው፣ ስነ ስርዓት ሲኖረን ነው። ሰው በዚህ ሰዓት ላይ ለመናገር ለመገምገም የሚያስችል እዚች የክርስቲያን ህብረት ውስጥ እኛ ባደግንበት የመንፈሳዊ ይሄ ልክ ላይ ምን ሰርቶ ነው ይህ ልጅ፣ ምንስ አድርጎ ነው? አንዱ ሲነሳ እሱ ተቺ፣ እሱ ያሳለፈው ሰው ትክክለኛ እግዚአብሔር ሰው፣ እሱ ያላሳለፈው ሰው ሐሰተኛ የእግዚአብሔር ሰው እሱ ሰብስቧቸው የተቀመጣቸው እዛ ውስጥ የተሰበሰቡት ሴቶችና እንትኖች ናቸው። እንትኖች የት እናውቃቸዋለን?
ምን እናውቃቸዋለን? የት እናውቃቸዋለን? እሱ እኮ እኔ መጠየቅ ፈልገው አንደኛ ይህ ሰውዬ ከዚህ ሰውዬ ጋር ደረጃው አይደለም፣ አይመጣጠንም። አውታሩን በቤተ ክርስቲያን ምስጋና ቤተ ክርስቲያን ነበር ስንት ዓመት ሲያገለግል ቤተ ክርስቲያን አለው፣ የሚጠሪነት አለው። እኔ አሁን
አንተ የመዝሙሩን መንገድ የተቀበለበትን መንገድ ቅርብ ጊዜ ሲያወራ ሰምቼው ነበር።
ስማኝ ልንገርህ፣ ስማኝ በምኒ፣ እኔ አሁን ሙሉ ወንጌል ቤተ ክርስቲያን የኖርኩት የተጠመኩትም ቆይ
አሁን የተናገረው ስለሆነ ነው አውታሩ ላይ እንጂ ከአውታሩ በፊት እኮ ባለጌ
ቆይ ልንገርሽ ላምሪ፣ እኔ አሁን ሙሉ ወንጌል ቤተክርስቲያን ነው የተማርኩትም ደህንነትም ተምሬ የተጠመኩትም ምናምን ነገር ማለት ነው። ከዛ በኋላ ሲመጡ ማቃቸው አገልጋዮች አሉ። ድሮ የሙሉ ወንጌልም ከተለያየ ምናምን ያገለገሉ ያሳደጉን ሰዎች አሉ። ላምሪ አማኑኤል ቤተክርስቲያን ነበረች ያደገችበት ቤተክርስቲያን፣ የምታውቃቸው ምናምን ነገር እንትን አሉ። አንተ ህብረት አምባ ነበርክ፣ ቃለ ሕይወት። አሁን ይሄ ሰውዬ ስሙ ይኑር አይኑር እንኳን አናውቀውም እኮ በቤተክርስቲያን ታሪክ እንዴ!
ጌታ ምስክር እኮ ነው። ምን በእውነት እናወራ እንኳን ቢባል፣ እናወራ እንኳን እንነጋገር ቢባል እኛን አይወክለንም ማለት ይኸውልሽ፣ ከወከለንም እኛን ነቢያቶቹንም መሪዎቹንም መናገር ያለበት council ኡ፣ አብያተ ክርስቲያኑ እንደፈለጉ አድርገው ይህን አስተምሮ ልክ አይደለም፣ ከዛ ደግሞ ቆይ ልነግርሽ ነው።
ማን ነበረ? ምንድን ነው እኮ እኔ እኮ ግራ የሚገባኝ። አዎ፣ እሱ ነው የምልሽ። council ኡ ነው። ሲያግዱ አይተሃል ሰሞኑን።
ልክ አይደለም ብለው እነሱ ሲወቅሱ ራሱ መጻፍ ያለበት ይሄ ሰውዬ ተሰብሮ ተጎድቶ ከሁሉ ነገር እንዲርቅ ሳይሆን የተሳሳታቸውን ነገሮች መልሶ ተምሮ ወደ አገልግሎት ህይወቱ እግዚአብሔር ጥሪ ካለበት ወደዚህ ህይወት ጥሪ እንዲመለስ ማድረግ ነው እንጂ አንስተን የማፍረጥ ስራ ማንም እኛ አልሰጠንም፣ አልሞትንለትም። ለዚህ ሰውዬ ምንም ያላደረግንለት ሰው ቶሎ ብለን ጀጅ ለማድረግ ቶሎ ብለን መመዘኛ ላይ ያስቀምጠን መዘን መዘን አድርገን አንተ ልክ አይደለም አንተኛው ጥሩ ነህ ብለን ይህንን የጥራት ደረጃ ለመስጠት ማን ያስቀመጠን?
ደረጃዎች።
ጌታ ነው እኮ የምልሽ። አሁን እሱ አንድ ሰሞን ላይ አንድ ነቢይ ይውጣ ወይ አንድ አገልጋይ ይውጣ፣ እሱ ነው ገምጋሚው። የሆነ ሰው አስተምሮ መዝሙሩ ልክ አይሆን፣ እሱ ነው ገምጋሚው።
ከ2 ዓመት በፊት ግን ነብይ church ነበረ። ከዓመት ከምናምን በፊት።
ታዲያ ጭራሽ ለዛውም እጅ ተጭኖለት እዛው ተምሮ ምናምን ወጦኛል እሱ ነው በዋማ ሊደር
እኛ እኮ ቤተክርስቲያን እንኳን መሪዎቻችን ይሳደባሉ።
ታዲያ
ማን ቀረ እኮ? ምንም የቀረ ነገር የለም። እኛ በግል ተሰደብ
ወንጀልስ አይደለም ወይ?
በጣም እንጂ ዝም ስለተባለ ነው።
ይመለከተዋል። ማን ነው እሱ?
እሱ ነው አሁን ጥያቄ የሆነብን።
ምን መሰለሽ፣ ሰው ስለሚራራ ነው። በቃ ሰው የልጅ እንዲመለስ ነው። ብዙ ሰው አሁን ብዙዎች አሁን እንደዚህ ብለሽ ስትጽፊ የሆነ ነገር ስትይም በቃ እንዲመለስ የሆነ እንትን እንዲያደርግ ነው የሚፈልገው ሰው፣ ጸልዩለት ምናምን ነገር ነው የሚለው።
አገልጋዮች እንከን
ማለት ሌላ እምነት ውስጥ ቢሆን እኮ አንድ ቀን የማያሳድሩትም እኮ፣ አንድ ቀን አያድርም እኮ የሰውዬ።
ምንም ጥያቄ ምንም ጥያቄ የለውም።
የእነሱን አገልጋዮች እናንተሮች እየተሳደበ አንድ ቀን አያድርም እኮ።
ምንም ጥያቄ የለውም።
ግን እዚህ በቃ ሰው ሰፊ ነው ልቡ፣ ይሸከማል።
በጣም።
በዛ ላይ
follower ኦቹ በጣም ነው የሚገርሙኝ ደግሞ።
በጣም ኦሮ
እነሱን ታያቸው።
እነሱ ይለያሉ።
እነሱም እግዚአብሔርን አያውቁም። ስለማያውቁ ነው። ማለት የትችት የስድብ አገልግሎት የሚባል የለም። ስንት ቤተክርስቲያን አለ ገጠሩ፣ ስንት የሚቸገር የሚሰቃይ ቤተክርስቲያን አለ።
ኧረ በጣም እንጂ፣ በጣም እንጂ። በጣም።
ለእነሱ አንድ ነገር አያደርጉም። አንድ ነገር ማድረግ አይፈልጉም።
ሁለተኛ እሱ የነካው ነገር ሁሉ ደግሞ አይበረክትም። የሆነ ህብረት ውስጥ ይገባል፣ ብትንትናቸው ነው የሚያወጣው።
ምንም ጥያቄ የለውም።
አንተ ሰው እኮ የጌታን ህብረት ቶና ሰው እኮ እንደ ኢትዮጵያዊ እንኳን አብረክ የበላከውን ሰው መልሰህ አትበላም።
እንዴ
ትናንት አብሯቸው እንደዚህ የነበሩ ሰዎችን ከዛ ወጥቶ እንዴት ቪዲዮ እንደሚሰራባቸው በእውነት እኔ ብዙ ቪዲዮዎቹ
ርህራሄ የለውም ማለት ለማንም ርህራሄ የለውም ለማንም አንስቶ ለማፍረጥ ምንም ርህራሄ
እና በጣም
ማንን
የለውም።
ብቻ
ያልሰደበው እሱ?
ብቻ እኛ በጌታም ነው ለማለት እንቸገራለን፣ በራሱም ነው ለማለት እንቸገራለን።
እኛን represent ያደረገው ነው እንትኑ መደምደሚያውን ስናደርገው በምን እኛን የሚወክል ሰው አይደለም፣ represent አያደረገንም።
በማን እንደሆነ አናውቅም ግን
ዘማሪ አውታሩ ድሮ የምናውቀው ምስጋና ቤተክርስቲያን፣ ከዛ በየቤተክርስቲያናችን በየአጥቢያችን እየመጣ ያገለገለን፣ መዝሙሩን እየሰማን ያደግን፣ በብዙ የባረከን፣ በጣም የምንወደው፣ በጣም የምናከብረው፣ ለብዙዎች ደግሞ ምሳሌ የሚሆን ህይወት ያለው በጣም የተወደደ ወንድማችን ነው ዘማሪ አውታሩ።
አውታሩን በጣም
አሁንም ከዚህ በላይ ገና እየባረከ ይመጣል።
እንወደዋለን። ዳጊ ራሱ በጣም ነው የምንወደው።
በጣም።
እንባረክባቸዋለን። መዝሙሮቻቸውን እህ ብለው ቢለቁ ራሱ እንሰማለን።
በቃ ምንም ማድረግ አይቻልም።
ጌታም ጌታ ኢየሱስ ነው። ይሄ ሰውዬ ጸልዮ አሁን ደግሞ ቤተክርስቲያን ሾሞ ፓስተር ነው።
በቃ እያገለገለ
ከአፉ የሚወጣው ቃል እግዚአብሔር ቃል እህ ብሎ ቢለቅ ሰምተን ጌታ እንባረክበታለን።
በዛ ላይ ደግሞ ልንገርሽማ ላምሪ፣ ይሄ መዝሙር ሲሰራ የምሬ ነው የምልህ፣ ይህ ሰው አሜሪካ ነገር ነው የሚኖረው፣ ልጆች አሉት።
ጌታ
በጣም ብዙ busy የሚያደርገው ነገር መዓት ነው ማለት ያን ሁላ ነገር አጣቦ እዛ ሀገር ነው።
ታዲያ?
በረከት ተስፋዬ ነው እንግዲህ አልበሙን ይሄ ደግሞ እንትኖቹን ያቀናበረለት እዚህ እየተላከ ከዛ ጊታር እንደገና እየገባ live እንትን በብዙ ድካም ነው የተሰራው።
ሲሰራ በጣም።
ሰውየው ካለበት እንትና ካለበት ጫና ከሚኖርበት ሀገር አንጻር እኮ
መዝሙሩን ላትወደው ትችላለህ። እሱ
መብት ነው እኮ።
ካልወደድሽው ደግሞ ካልወደድሽው እንደ እግዚአብሔር ቃል መገምገም ትችላለሽ።
መርጠህ መስማት እኮ መርጠህ መስማት
አሁን ብዙ አማራጭ አለ፣ ብዙ option አለ።
በዛ ላይ ደግሞ ለአንተ ካልተስማማ ለአንተ ካልተስማማ
ገባሽ? በዛ ላይ ከፍለሽ ስመኝማ በዛ ላይ ዩቲዩብ ላይ በነፃ ለምገዢው እንደ ድሮ ካሴት ከፍለሽ እንኳን ለሰውየው ኪስ እኮ የሚገባ ነገር የለም።
የሚገባ ነገር የለም።
ዩቲዩብ ላይ በነፃ ለምሰሚው ነገር በዚህ ደረጃ አስተያየት መስጠት ግን ብቻ issue ም ማድረግ ፈልገን አይደለም። ይህን ሰውዬ አውታሩ በጣም የምንወደው በጣም ትልቅ የእግዚአብሔር ሰው የተከበረ ስለሆነ ያው በዚህ level መነካትም ስለሌለበት
ግን ያው ስሜቴ በጣም
አዲስ መዝሙሩን አዳምጡ።
ከዛ አንጻር ነው። አዳምጡለት። የምር እረፍት የሚል አልበም አውጥቷል።
ተባረኩበት፣
እኔ በበኩሌ ወድጄዋለሁ።
በጣም ክርስቲያኖች subscribe ማድረግ አንወድም።
ተባረኩበት። አዎ፣ አድርጉለት የምር።
ይሄን ሰውዬ አገልግሎቱን መደገፍ አለብን።
በጣም።
ማገዝ ለዞም በዚህ ጊዜ ነው ማገዝም መደገፍም ምናምን ያለብን በዚህ ጊዜ ነው።
የምር
በጣም ትልቅ ጸጋ ያለበት ሰው ነው።
ሰው ነው። በጣም
እስከ ህይወቱ መጨረሻ ድረስ ይዘምር እህም ቢል እናዳምጣለን። እኛ በጣም ነው ደስ ብሎ እንባረክበት በልክ።
እናዳምጣለን።
ምክራችንንም አስተያየታችንንም በፍቅር እናድርግ።
አዎ።
በጣም።
ፍቅር ከሌለ እንደሚጮህ ጸናጽል እኛም ትንሽ ስሜታዊ ስለሆን በጣም
ጸናጽል ስለሆንን አውታሩ በጣም የምንወደው ሰው ስለሆነ ነው።
በጣም ይቅርታ።
በጣም ይቅርታ እንግዲህ።
እግዚአብሔር
የዛሬ ፕሮግራማችን ይህን ይመስል ነበር። ሳምንት እንግዲህ ከእንግዳ ጋር እንመጣለን በሌላ ፕሮግራም። እስከዛው እግዚአብሔር ሁላችንንም ይጠብቀን ይባርከን። ሰላም።